ጌታ የጌታ ሆይ ጊዜው አልደረሰም ወይ? ና ጌታ የጌታ ሆይ፣ ና ጌታ የጌታ ሆይ፣ ና ጌታ የጌታ ሆይ፣ ና ጌታ የጌታ ሆይ ጊዜው አልደረሰም ወይ? ስምህን ስለወደደች ና ጌታ የጌታ ሆይ ነፍሴ ስድብን ጠገበች።
ሰላም ሰላም የሄቨን ኮል ቲባው ቻናል ተከታታዮቻችን፣
ና ጌታ የጌታ ሆይ።
በዛሬው የትምህርታችን ደግሞ እንግዲህ ከባለፈው እንደገና ደግሞ ተከታታይነት ያለው አንድ ትምህርት እንመለከታለን። እዚህ በስዕሉ በ screen ኑ እንደምንመለከተው ንጥቀት ከሰባቱ ዓመት ታላቅ መከራ በኋላ ስለመሆኑ 12 መጽሐፍ ቅዱሳዊ ማስረጃዎችን እንመለከታለን። ንጥቀትን በሚመለከት ቀደም ሲል በአምስት ተከታታይ የሆኑ ትምህርቶች ንጥቀት መች ሊሆን ይችላል የሚል ትምህርት ከዚህ በፊት አይተናል። እነሱን ደግሞ ወደኋላ መለስ ብለን ማየት እንችላለን። በዝርዝር እዛ ውስጥ የምናገኛቸው ይሆናሉ። ሶስት በተለያየ መልክ የተለያየ አመለካከት ያላቸው ሀሳቦችን በዛ ላይ ተመልክተናል። ቅድመ ታላቁ መከራ መነጠቅ እና መካከለኛው ታላቁ መከራ መነጠቅ፣ እንደገና ደግሞ የድህረ ታላቁ መከራ መነጠቅ በሚል በተለያየ በሶስት እንትኖች የተከፈሉ ሀሳቦች እንደዚሁም በአምስት የትምህርት ክፍል አይተናቸዋል ማለት ነው። ስለዚህ ዛሬ ግን የበለጠ ትኩረት አድርገንና አስፍተን የምንመለከተው ደግሞ ንጥቀት ከሰባቱ ዓመት ታላቅ መከራ በኋላ ስለመሆኑ 12 መጽሐፍ ቅዱሳዊ ማስረጃዎችን እንመለከታለን ማለት ነው። እንግዲህ በዛ ክፍል ውስጥ ይህንን ስንመለከት የተለያዩ አንድ አምስት ነጥቦችና ሀሳቦችን አይተናል እና ቀደም ያለን እዛ ከአንድ እስከ አምስት part ያለው ትምህርት በምንመለከትበት ጊዜ አንድ አምስት ሀሳቦችን አይተናል። ለምሳሌ መነጠቅ ምን ማለት እንደሆነ አይተናል። መከራ ምን እንደሆነ፣ ታላቁ መከራ ምን እንደሆነ አይተናል። የክርስቶስ ዳግም ምጽአት ምን እንደሆነ አይተናል። የጌታ ቀን ወይም ደግሞ ቁጣ ወይም ፍርድ የሚለው ሀሳብ ምን እንደሆነ በዛ ክፍል ውስጥ አይተናል እና በዝርዝር እዛ ክፍል ሄዳችሁ በዝርዝር ሀሳቦችን ማየት እንችላለን። ግን ለዛሬ ደግሞ እንደ መግቢያም ቢሆን አለፍ አለፍ ብለን በወፍ በረር ልናየው እንሞክራለን። እንግዲህ የእግዚአብሔር ቃል በሉቃስ 12:56 ላይ እንደሚናገረው የምድሩንና የሰማዩን ፊት ልትመረምሩ ታውቃላችሁ፣ ነገር ግን ይህንን ዘመን የማትመረምሩ እንዴት ነው ብሎ ጌታ ኢየሱስ ክርስቶስ በዚህ በሉቃስ ክፍል ላይ ተናግሯል። ስለዚህ ዘመኑን መመርመር የእኛ ፈንታ ነው እና ቀንና ሰዓቱን አታውቁም ነው ያለው ጌታ ኢየሱስ ክርስቶስ ራሱ። ቀኑና ሰዓቱ ነው አታውቁም ያለው እና ዘመኑን አታውቁም ይል ነበረ። ግን ዘመኑን አውቀን መርምረን ማወቅ ግን የኛ የክርስቲያኖች ፈንታ ነው። ስለዚህ ዘመኑን መመርመር የግድ ይለናል። አለበለዚያ ልክ እንደነዛ 10ሩ ቆነጃጅቶች አምስቱ ተዘጋጅተው አምስቱ ሳይዘጋጁ እንደተቀመጡት በኋላ የሚያልፈን ሊሆን ይችላል እና ስለዚህ ዘመኑን መርምረን ማወቅ፣ ምልክቶቹን አይተን ማወቅ፣ እንደገና ደግሞ የተለያዩ ጊዜያቶችና የምናያቸውን በምድር ላይ የሚንቀሳቀሱት ነገሮችና የሚከናወኑት ነገሮችን በማየት በማወቅ የኛ ፈንታ ነው ማለት ነው። ስለዚህ ከዚህ የተነሳ እነዚህን ሀሳቦች ቶሎ ቶሎ ብለን አምስቱን ነጥቦች ቶሎ ቶሎ ብለን አይተን ግን ትኩረታችን ወደ እነዚህ ወደ ዋናው የዚህ የንጥቀት ከሰባቱ ዓመት ታላቅ መከራ በኋላ ስለመሆኑ 12 መጽሐፍ ቅዱሳዊ ማስረጃዎችን እናያለን እና እናንተ ደግሞ ያው ከመጽሐፍ ቅዱሳችሁን በመመልከት እንደገና ደግሞ ከመንፈስ ቅዱስ ጋራ ይህንን ለማጥናትና የበለጠ ለመመርመር ጥረት እንድታደርጉ በጌታ ስም አሳስባችኋለሁ እና ይህንን እንመለከታለን። መንፈስ ቅዱስ ይረዳናል። መንፈስ ቅዱስ ያስተምረናል። እንግዲህ እንደ እግዚአብሔር ቃል ደግሞ በዮሐንስ 14 1 እስከ 4 ምን ይላል? ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በላይ በስቴት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበረ። ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ ይላል። ስለዚህ ጌታ ኢየሱስ ክርስቶስ የተናገረው ቃል ነው። ስለዚህ እኔም ወደ እኔ ባለሁበት ደግሞ እናንተ እንድትሆኑ ሁለተኛ እመጣለሁ ብሏል። ስለዚህ ጌታ ኢየሱስ ክርስቶስ ቤተክርስቲያን ለመውሰድ ሁለተኛ ዳግም ይመጣል ማለት ነው። ስለዚህ ሁለተኛ ይመጣል፣ ከዛ በኋላ ወደ እኔም ወስዳችኋለሁ ብሎ እንዳለው እንደ ቃሉ ደግሞ ይመጣል። ስለዚህ ንጥቀት አለ ብለን 100% ማረጋገጥ እንችላለን ማለት ነው። ስለዚህ ይህንን ንጥቀት ደግሞ ለማግኘት የግድ ያው እንደ እግዚአብሔር ቃል መኖር ያስፈልጋል። ከኃጢአታችን ንስሐ መግባት ያስፈልገናል። የእግዚአብሔርን መንግስት ቀርባለችና ንስሐ ግቡ በወንጌልም እመኑ ስለሚል ንስሐ ያልገባ በወንጌል ያላመነ ይህ እድል ሊያገኝ አይችልምና አጋጣሚ ምናልባት ጌታ ኢየሱስ ክርስቶስ እንደ ግል አዳኛችሁ ያልተቀበላችሁ ብትሆኑና ይህንን መልእክት የምታዳምጡ ብትሆኑ መልእክቱን በትክክል በጥንቃቄ አዳምጣችሁ ራሳችሁን ለዚህ ለንጥቀት እንድታዘጋጁ ያው በጌታ ስም አሳስባችኋለሁ። ስለዚህ የወንጌልን ቃል ሰምተን ንስሐ ልንገባና ወንጌልን ልናምንና እንደ ወንጌል ቃል እንደ እግዚአብሔር ቃል ደግሞ ልንኖር የግድ ይለናል ማለት ነው። ኢየሱስ ክርስቶስ ራሱ እኔ መንገድና እውነት ሕይወትም ነኝ ይላል። በእኔ በቀር ወደ አብ የሚመጣ የለም ይላል። እኔ ምንድን ነኝ ይላል? መንገድ ነኝ ይላል። ስለዚህ ወደ አብ የሚወስደን መንገድ፣ ወደ ዘላለም ሕይወት የሚወስደን መንገድ፣ ወደ መንግስተ ሰማያት የሚወስደን መንገድ አንድና አንድ ነው። እርሱም ኢየሱስ ክርስቶስ ብቻ ነው። እውነት ሌላ እውነት የለም። ስለዚህ ሁሉም እውነት ነው ብሎ የተነሳ የሃይማኖት መጽሐፍት ሁሉ እውነት አይደሉም። ስለዚህ እውነት የሚለው የእግዚአብሔር ቃል ብቻ ነው። ስለዚህ እውነት እኔ ነኝ ብሏል። ኢየሱስ ክርስቶስ የሌለበት ማንኛውም ነገር እውነት አይደለም ማለት ነው። ሕይወት እኔ ነኝ ብሏል። ሕይወት የዘላለም ሕይወት ማለት ነው። የዘላለም ሕይወት በመንግስተ ሰማያት መኖር የምንፈልግ ከሆነ፣ ከኢየሱስ ጋር መኖር የምንፈልግ ከሆነ ሕይወት እርሱ ብቻ ነው። ስለዚህ እሱን ልናምን የግድ ይለናል ማለት ነው። ስለዚህ ይህንን ያሉትን ትምህርቶች ወይም ደግሞ የምንመለከታቸውን አትኩረን አስበን ያው ራሳችንን ለንስሐ እንድናዘጋጅ አሳስባለሁኝ ማለት ነው። ስለዚህ መነጠቅ ማለት ምን ማለት ነው ብለን ይሄንን እንደዚህ አምስቱ ነጥቦች ቶሎ ቶሎ ገረፍ ገረፍ አድርገን እናያቸዋለን። መነጠቅ ማለት ምን ማለት እንደሆነ በአንደኛ ተሰሎንቄ 4 ከ16 እስከ 18 ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን ይላል። ከማ ጋር? ጌታን ለመቀበል ከእርሱ ጋር በደመና እንነጠቃለን ማለት እሱ በደመና ታጅቦ በመላእክት ታጅቦ ይመጣል፣ እኛ ደግሞ በደመና እንነጠቃለን ማለት ነው። ስለዚህ እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ይላል። ስለዚህ ንጥቀት እንዳለ አስረግጦ እዚህ ክፍል ውስጥም መልሶ ይላል። መጥቼ ወስዳችኋለሁ ብሏል። እሱ ደግሞ እዚህ ቃል ደግሞ ሐዋርያ ጳውሎስ ሲጽፍ ያው እንደምንነጠቅ በደመና እንደምንነጠቅ እናገራለን። ስለዚህ ንጥቀት አለ፣ 100% አለ ማለት ነው። በአንደኛ ቆሮንቶስ 15 51 እስከ 52 ባለው ክፍል ውስጥም እነሆ አንድ ምስጢር እነግራችኋለሁ ብሎ ሐዋርያ ጳውሎስ አሁንም እዚህ ይናገራል። ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። ሁላችን እንግዲህ አናንቀላፋም፣ ሁላችንም አንሞትም ማለት ነው። ግን በዚያን ጊዜ ደግሞ በንጥቀት ጊዜ ደግሞ በሕይወት የሚኖሩ እንዳሉ ሲናገር ነው ማለት ነው። ስለዚህ የኋለኛው መለከት ሲነፋ የኋለኛው መለከት የትኛው ነው? የኋለኛው መለከት የትኛው እንደሆነ በኋላ ቀጥለን በትምህርታችን ውስጥ እናየዋለን። ሰባት መለከቶች አሉ። ከሰባቱ መለከቶች አንዱ ነው። ስለዚህ የመጀመሪያው፣ ሁለተኛ፣ ሶስተኛ እያለ ሄደ። ሰባተኛው መለከት የኋለኛው መለከት ነው። ስለዚህ የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። ይሄ የኋለኛው መለከት ዋናው መቼ ነው የሚነፋው የሚለውን ነገር በኋላ ቦታው ስንደርስ እንመለከታለን ማለት ነው። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን ይላል። ስለዚህ የኋለኛው መለከት ሲነፋ ንጥቀት ይሆናል ማለት ነው። በሁለተኛ ተሰሎንቄ 2:1ና 2 ስንመለከት ደግሞ ነገር ግን ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰባሰባችን ይላል። ስለዚህ ስለ ኢየሱስ ክርስቶስ መምጣት ዳግም እመጣለሁ ብሏል። ስለ እሱ መምጣትና ወደ እርሱ ስለ መሰባሰባችን በመንፈስ ወይም በቃል ወይም ከኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እንለምናችኋለን ይላል ብሎ ያው ከዛ ብሎ ወረድ ብሎ የተለያዩ ሀሳቦች ይናገራል። እሱንም እንመለከታለን። ስለዚህ ሐዋርያ ጳውሎስ በዛን ጊዜ ጌታ ሊመጣ ነው ብለው ስራ ፈተው እጃቸውን አጣጥፈው ቁጭ ብለው ስላሉ ለነሱ ያስተላልፋቸው መልእክት ነው። ስለዚህ ወደ እርሱ ስለመሰባሰባችን የጌታን ቀን ደርሷል ብላችሁ ከአእምሯችሁ እንዳትናወጡ እያለ ራሱ እነሱ ሲያረጋጋ እዚህ ክፍል ውስጥ እናያለን። መቼ እንደሚመጣ ግን ከታች ወረድ ብሎ ገልጿል። እሱም ስንደርስበት እንመለከተዋለን ማለት ነው። ስለዚህ መነጠቅ ማለት ያው ማለት ነው። በአጠቃላይ መነጠቅ ማለት እንግዲህ እንደ እግዚአብሔር ቃል ያው ወደ ላይ መወሰድ መሰብሰብ ማለት እንደሆነ ከዚሁ ክፍሎች ውስጥ እናያለን። ወደ መሰብሰብ፣ ወደ ላይ መነጠቅ፣ መወሰድ እንደማለት እና እንግዲህ መነጠቅ በእንግሊዝኛው ቃል rapture ወይም ደግሞ rapture የሚለውን የእንግሊዝኛ ቃል የወጣው raptu የሚለው ሲሆን ከሚለው ከላቲን ቃል ሲሆን ይህ የላቲን ቃል ደግሞ ሃርፓዞ ከሚለው የግሪክ ቃል ጋር ያው ተመሳሳይ ትርጉም እንዳለው ያመለክተናል ማለት ነው። ሌላው ሁለተኛው ሀሳብ የምንመለከተው መከራ የሚለውን ሀሳብ ነው። እንግዲህ መከራ ምንድን ነው? መከራ ስንል ምን ማለታችን ነው? እንግዲህ መከራ ስንል እንግዲህ ዓለም ከተፈጠረ ጀምሮ እስከ ሐሰተኛው ክርስቶስ መገለጥ ድረስ የሚሆን ነው። ከዓለም ከተፈጠረ ጀምሮ የምናያቸው ነገሮች ሁሉ መከራ ነው። ግን አንዳንዶቹ መከራ ደግሞ ልክ እንደ ታላቅ መከራ ሆኖ ከፍተኛ ሆነው እናያቸዋለን። ግን በጥቅሉ ይህ ዓለም ከተፈጠረ ጊዜ ጀምሮ፣ ምድር እና ሰማይ ከተፈጠረ ጊዜ ጀምሮ እስከ ኢየሱስ ክርስቶስ ድረስ መገለጥ ድረስ የሚሆነው መከራ ሁሉ እንደ መከራ ነው የሚቆጠረው። ልዩነቱ የዓለም እና ከታላቁ መከራ ጋር ያለው ልዩነት በኋላ እንመለከተዋለን። በዮሐንስ 16:33 ላይ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ስለሚል በዓለም እስካለን ጊዜ ድረስ መከራ አለብን ማለት ነው። ዳንኤል 3:16 21 ላይ ደግሞ ስንመለከት እንግዲህ እዚህ ላይ ሲድራቅ ሚሳቅና አብደናጎር በናቡከደነጾር በኩል በእቶን እሳት ውስጥ መጣላቸውን በዚህ ክፍል ውስጥ ከ16 እስከ 21 ባለው ክፍል ውስጥ እንመለከታለን ማለት ነው። እንግዲህ ይሄ ምንድነው የሚያመለክተን? እነዚህ ሶስቱ አይሁዶች ያው ለቆመው ምስል ስገዱ ሲባሉ አንሰግድም በማለታቸው የደረሰባቸው በእሳት ውስጥ የመጣል መከራ እንደሆነ እንመለከታለን። ይሄ ለእነሱ የደረሰባቸው መከራ ነው። ከምን የተነሳ? ከእምነታቸው የተነሳ የደረሰባቸው መከራ ነው። ዳንኤልም እንደዚሁ በተመሳሳይ መልኩ ይህን ሁኔታ ደርሷል። ዳንኤል ጸሎትን ባለማቋረጡ ያው በአንበሶች ጉድጓድ ውስጥ መጣሉን ያው እንመለከታለን ማለት ነው። ያው በንጉስ ዳሪዮስ ጊዜ ማለት ነው። እሱም እንደዚሁ ያው ማንም ሰው እንዳይጸልይ ሲባል እሱ ሲጸልይ በመገኘቱ የተነሳ ያው ወደ አንበሶች ጉድጓድ ተጥሎ ግን በእነዚህ ሁለቱም ሲድራቅ ሚሳቅና አብደናጎር እና ዳንኤልም ጭምር ያው ከእምነታቸው የተነሳ በደረሰባቸው መከራ ግን እግዚአብሔር ሲታደጋቸው በዛ ክፍል ውስጥ እንመለከታለን ማለት ነው። በብሉይ ኪዳንም የነቢያት እስከ ሞት እስከ መገደልም እስከ መሰቃየት ሁሉ ብዙ እንደደረሰባቸው መጽሐፍ ቅዱስ ይነግረናል። አዲስ ኪዳን ውስጥም እንደዚሁ በተመሳሳይ መልኩ በሐዋርያት ሥራ 7:59 ላይ እስጢፋኖስ ያው በአዲስ ኪዳን ውስጥ ማለት ነው እስጢፋኖስ በድንጋይ ተወግሮ መሞቱን ያው እንመለከታለን። እንደዚሁም ደግሞ ሌሎችም ከሐዋርያት ውስጥ ከዮሐንስ በስተቀር ደግሞ 11ዱም ሐዋርያት በተለያየ መንገድ መከራና ስቃይ እንደዚሁም መገደል እንደደረሰባቸው ያው የመጽሐፍ ቅዱስ ታሪክ ይህንን ያስረዳናል ማለት ነው። ስለዚህ ከዓለም ከተፈጠረ ጀምሮ ያው እስከ ሐሰተኛ ክርስቶስ መገለጥ ድረስ የምናያቸው መከራዎቹ አይነት ትልቅም ትንሽም ሊሆን ይችላል እንጂ ነገር ግን በአብዛኛው መከራ እንደሆነ ነው የምንመለከተው። ከታላቁ መከራ ጋር የምናነጻጽረው ምንድን ነው? በታላቁ መከራ ግን በአንድ አካባቢ በአንድ ክልል ወይም በተወሰኑ ሰዎች ላይ የሚሆነው ሳይሆን the whole world ነው፣ በዓለም ሁሉ ላይ ነው የሚሆነው እና በዛ ላይ ደግሞ እስካሁን ድረስ ታይቶ የማይታወቅ መከራ ነው የሚሆነው። በዛ ላይ ደግሞ ዓለም አቀፋዊ ይዘት እንዳለ ነው የምንመለከተው ማለት ነው። ስለዚህ ታላቁ መከራ ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ሆኖ የማያውቅ ከዚህም በኋላ ደግሞ የሚስተካከለው የሌለ ተብሎ እንደተጻፈ ልክ በዛ መልክ ከዛኛው ከዋና ከመጀመሪያው መከራ ለየት ያደርገዋል ማለት ነው። ይሄ ደግሞ የሚሆነው በሰባኛው ሱባኤ ማለትም በሰባቱ ዓመት የመከራ ዘመን የሚከሰት ብቻ ነው። 7 ዓመት እድሜ ነው ያለው። በዚህ እድሜ ውስጥ የሚከሰት ብቻ ነው። ዓለም አቀፋዊ ይዘት ያለው መከራ ነው ማለት ነው። በማቴዎስ 24 15 27 ባለው ክፍል ውስጥም እስከ ዛሬ ድረስ ሆኖ የማያውቅ ታላቅ መከራ ይሆናል ተብሎ ተጽፏል። ስለዚህ ይሄ ለየት ተብሎ የተገለጠ ነው። በራእይ 7 14ም እንደዚሁ እንደምንመለከተው እነዚህ ከታላቁ መከራ የመጡ ናቸው ተብሎ እንደተጻፈ ያው በዛ ውስጥ ከታላቁ መከራ ደግሞ ራሳቸውን ችለው ታግሰው የመጡ ደግሞ ጻድቃንም እንዳሉ መጽሐፍ ቅዱስ ያስተምረናል ማለት ነው። እንግዲህ መከራ የሚለውን ይሄን አይተናል። ታላቁ መከራ ምን እንደሆነ የሚለውን በከፊል አይተናል ማለት ነው።
ሌላው አራተኛው ነጥብ የክርስቶስ ዳግም ምጽአት ነው የምንመለከተው። የክርስቶስ ዳግም ምጽአት በሁለት ይከፈላል። አንደኛው በምጥቀት ለእርሱ የተሰበሰቡት የተመረጡትን ለሚሰበሰብበት፣ ያው በደመና ቅድም እንደተናገርነው በደመና ኢየሱስ ክርስቶስ ሲመጣ እኛ ደግሞ በምንጠቅበት አመጣጥ የመጀመሪያው አመጣጥ ነው። እሱን ነው የምንለው። እሱን የምንመለከተው እንግዲህ በማቴዎስ 24ም ላይ እንመለከታለን። ማቴዎስ 24 እንግዲህ ከዛች ወራት መከራ በኋላ ይላል። እንግዲህ ማቴዎስን በሰፊው በኋላ በዝርዝር እናየዋለን። በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማይ ኃያላትም ይናወጣሉ። በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል ይላል። በዚያን ጊዜ የሰው ልጅ ምልክት በሰማይ ይታያል። ወደ ምድር አይደለም የሚመጣው። በዛን ጊዜ እኛን ለመውሰድ ሲመጣ የመጀመሪያው አመጣጥ ላይ እኛን ለመውሰድ ሲመጣ በሰማይ ላይ ነው የሚታየው ማለት ነው። በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ። ምክንያቱም ክብሩን ሲያዩ አመጣጡን ሲያዩ ዋይ ዋይ ይላሉ። ምክንያቱም ይጸጸታሉ፣ በመጸጸትም ዋይ ዋይ ይላሉ ማለት ነው። የሰው ልጅም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል ይላል። ስለዚህ ክብሩን አይተው ዋይ ዋይ ይላሉ። ምክንያቱም አለመታዘዛቸውን አይተው ዋይ ዋይ ይላሉ ማለት ነው። መላእክትንም ከታላቅ መለከት ድምፅ ጋር ይልካቸዋል። ያው ከእሱ ጋር ከመላእክት ታጅቦ ስለሚመጣ ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻ በምድር ላይ ያሉትን በሙሉ አራቱም ነፋሳት ለተመረጡ ከአራቱም ነፋሳት ማለት ከአራቱም አቅጣጫ ነው ማለት ነው። ለእርሱ የተመረጡትን ይሰበስባል። አማኞች ይሰበስባል። በጽድቅ ራሳቸውን ጠብቀው የኖሩ እንደ እግዚአብሔር ቃል የኖሩ ዳግም የተወለዱ ቤተክርስቲያንን ማለት ነው በቃ እና የተመረጡትን ይሰበስባል። ይሄ ንጥቀት እንደሆነ በደንብ አስረግጦ ይናገራል ማለት ነው። በዮሐንስ 14 ከ1 4 ሁለተኛ እመጣለሁ ሲል እንግዲህ ዳግም ማለት ነው። ዳግም ሁለተኛ ማለት ነው። ሊወስደን ነው የዳግም የሚመጣው ማለት ነው። ሌላ ሁለተኛው አመጣጥ እንግዲህ ከአውሬው ጋር የአርማጌዶን ጦርነት ለመዋጋት ከቅዱሳን ጋር እንደሚመጣ ያው የእግዚአብሔር ቃል ይናገራል ማለት ነው። ዳግም እንደሚመጣ የእግዚአብሔር ቃል ይናገራል ማለት ነው። እንግዲህ ይህንን በዘካርያስ ከ1 እስከ 5 ባለው ክፍል ውስጥ ይህን ሀሳብ እናየዋለን። አሕዛብን ሊወጋ ቅዱሳንም ሁሉ አብረው እንደሚመጡ እዛ ክፍል ውስጥ ይናገራል። በዚህን ጊዜ እንግዲህ ክፍሉን ሄደን ማየት እንችላለን። ከ1 እስከ 5 የእግዚአብሔር ፍርድ እንደሚሆን ይናገራል። እንደገና ደግሞ የጌታ ዳግም ከመምጣቱ በፊት በአርማጌዶን ያው የአርማጌዶን አሕዛብ እስራኤልን ለመውጋት ለጦርነት እንደሚሰበሰቡ በቁጥር 2 ላይ ይናገራል። ጌታ አሕዛብን ለመውጋት ደግሞ እንደሚመጣ፣ ጌታ ደግሞ በደብረ ዘይት ተራራ ላይ እንደሚቆም፣ እስራኤል በደብረ ዘይት ተራራ ላይ በዚህ ምክንያት እስራኤል በደብረ ዘይት ተራራ የደብረ ዘይት ተራራ ምክንያት ለሁለት በዛን ጊዜ እንደምትከፈልም ጭምር ነው የሚናገረው። እንደገና ደግሞ ጌታ ከቅዱሳን ጋር እንደሚመጣ በዚህ ክፍል ውስጥ ይናገራል። ያ ክፍሉን ሄደን ማየት እንችላለን ማለት ነው። ሌላው እንግዲህ የመጨረሻው የምንመለከተው ስለ ጌታ ቀን ነው። እንግዲህ የጌታ ቀን ያው ልክ ከዚህ ከዳግም ምጽአቱ ጋራ ከሁለተኛው የዳግም ምጽአቱ ጋራ ተመሳሳይነት ሀሳብ ያለው ነው እና ያው የጌታ ቀን ማለት የእግዚአብሔር የፍርድ ቀን ማለት ነው። የእግዚአብሔር የቁጣ ቀን ማለት ነው። በኢዩኤል 1:15 ላይ የእግዚአብሔር ቀን ቀርቧልና ለቀኑ ወዮ፣ እርሱም ሁሉን ከሚችል ከአምላክ ዘንድ እንደ ጥፋት ይመጣል ይላል። ስለዚህ የእግዚአብሔር ቀን እንደ ጥፋት የሚመጣበት የእግዚአብሔር የፍርድ ቀን የቁጣ ቀን ነው ማለት ነው። በአሞጽ 5:18 ላይ 20 እስከ 20 ባለው ጥቅስም እንደዚሁ ይናገራል። በእግዚአብሔር የፍርድ ቀን ጨለማ እንጂ ብርሃን አይሆንላችሁም፣ ያ ቀን ምንም ብርሃን የማይታይበት ድቅድቅ ጨለማ ይሆናል ይላል። ድቅድቅ ጨለማ ይሆናል ይላል። ስለዚህ ያ ቀን በጣም ወዮ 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 ተብሎ በራእይ ላይ የተጻፉት ቀናቶች ይሆናሉ ማለት ነው። ከሕዝቅኤል 7:7 ላይ የምንመለከተው በምድሪቱ የምትኖሩ ሕዝቦች ሁሉ የመጥፊያችሁ ጊዜ ደርሷል ይላል። ጊዜው ደርሷል ብሎ ይናገራል። ይህም እንግዲህ የሚያመለክተው የሆኑ የጌታ ቀን የሚለው ነው ማለት ነው። በተጨማሪ አንደኛ ተሰሎንቄ 5 ከ2 እስከ 4 የጌታ ቀን የሚመጣው ሌባ በሌሊት እንደሚመጣ አይነት ነው፣ ሁሉ ነገር ሰላምና የተረጋጋ ነው ሲሉ እርጉዝ ሴት ምጥ እንደሚይዛት አይነት ጥፋት በድንገት ይመጣባቸዋል፣ በምንም አይነት አያመልጡም ይላል። እንግዲህ አመፀኞች የሐሰተኛው ክርስቶስ ተከታዮች፣ እግዚአብሔርን ጌታ ኢየሱስ ክርስቶስ እንደ ግል አዳኝ ያልተቀበሉ ኃጢአተኞች በዛን ጊዜ ያው ሰላምና መረጋጋት ነው ሲሉ ጥፋት በድንገት ይመጣል፣ ድንገት ይመጣባቸዋል ማለት ነው። ስለዚህ በዛን ጊዜ ማንም እንደማያመልጥ የእግዚአብሔር ቃል ይናገራል። ይህን ሀሳብ እንግዲህ በተለያየ ቦታ ላይ የጌታ ቀን በሚመለከት በሁለተኛው ጴጥሮስ 3:10 ላይ እንደዚሁም በሌሎች ክፍሎች ላይ እንደዚሁ በአንደኛ ተሰሎንቄ 5 ከ2 እስከ 4 ላይ የጌታ ቀን የሚሉትን ቀኖች ሀሳቦች አሉ። እዛ ሄደን ክፍሉን ሀሳቡን እንደገና ማየት ይችላል። ሁለተኛ ጴጥሮስ 3:10 ይህን ሀሳብ እናገኛለን። ስለዚህ ክፍሉን ማየት እንችላለን። የጌታ ቀን እንደ ሌባ ሆኖ በድንገት ይመጣል። በዛች ቀን ሰማያት በታላቅ ድምፅ ያልፋሉ፣ ፍጥረት ሁሉ በታላቅ እሳት ተቃጥሎ ይጠፋል ይላል። እንግዲህ ያን ጊዜ የፍርድ ጊዜ ነው፣ የቁጣ ጊዜ ነው ማለት ነው። እንግዲህ ይህን አምስት ሀሳቦችን ካየን በዝርዝር ደግሞ ለማወቅ ከፈለግን ቀደም ሲል የተሰጡትን ትምህርቶችን ከ1 እስከ 5 ክፍል ሰፋ ተደርጎ የተሰጡት እነሱን ሄደን መመልከት እና ማጥናት እንችላለን ማለት ነው። ስለዚህ በዛሬ ዋናው መልእክታችን ላይ ድህረ መከራ መነጠቅ የሚያምኑ ክርስቲያኖች የሚያቀርቧቸው መጽሐፍ ቅዱሳዊ 12 ማስረጃዎችን እንመለከታለን ማለት ነው። እነዚህ ምን እንደሆነ እናያቸዋለን። የመጀመሪያው አንደኛው በአብዛኛው የመጀመሪያው ክፍል የምናየው ከማቴዎስ 24 ሳንወጣ በዛ ክፍል ውስጥ ያሉትን ሀሳቦች እናያቸዋለን ማለት ነው። የጌታ ዳግም ምጽአትና ስለ መሰባሰባችን ከእነዚያ መከራ ቀኖች በኋላ ይላል። እነዛ መከራ ቀኖች በኋላ ይላል ማለት ነው። እሱ ከነዛ መከራ ቀኖች በኋላ የሚለው የትኛው ነው? ይህንን እንመለከታለን ማለት ነው። እንግዲህ ከነዛ መከራ ቀኖች በኋላ ሲል ከየትኞቹ መከራ ቀኖች በኋላ ነው ለእነሱ የተመረጡትን የሚሰበስበው? እንግዲህ ማቴዎስ 24 ከ1 ጀምሮ ስንመለከት ምን ይላል እዚህ? ኢየሱስም ከመቅደሱ ወጥቶ ሄደ፣ ደቀ መዛሙርቱም የመቅደሱን ግንቦች ሊያዩ ቀረቡ ይልና እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ከዛ በኋላ ማለት ነው ንገረን አሉት። ንገረን ይህ መቼ ይሆናል? የመምጣትህና የመጨረሻው ምልክቱስ ምንድን ነው አሉት። ስለዚህ እዚህ ጋር ሁለት ዋና አብይ ጥያቄዎች ነው የጠየቁት። ጊዜና ምልክት ነው የጠየቁት። ይህ መቼ ይሆናል? ጊዜ ነው የጠየቁት። የመጨረሻውን እንደገና ደግሞ ምልክቱስ ምንድን ነው? ስለዚህ የመጨረሻው የዓለም የዚህ መምጣትና የመጨረሻው የዓለም መጨረሻ መቼ ይሆናል ብለው ሁለት ጥያቄዎች ሲጠይቁት እናያለን። እና ይህንንም በዝርዝር እስከ መጨረሻ ድረስ 24ን ማቴዎስ 24ን በዝርዝር ቃል በቃል የምናጠናው ክፍል ነው። እሱን ስንመለከት እያንዳንዱ በዝርዝር ሁለቱንም ጥያቄዎች ሲመልስላቸው እናያለን ማለት ነው። እና እሱ መጨረሻ ላይ እንደውም እንደገና ይህን ሁሉ ስታዩ ግን እንዳትጨነቁ እናንተ ግን ምን ተዘጋጅታችሁ ጠብቁ ብሎ ሶስተኛ ማሳሰቢያ ሲናገራቸው በመጨረሻ ላይ እንመለከታለን። ስለዚህ ማቴዎስ 24 ከ4 እስከ 16 ምንድነው በጥቅሉ ስንመለከተው ስደት፣ መከራና የምጣር የሚሆንበት ጊዜ እንደሆነ ጌታ ኢየሱስ ክርስቶስ በዚህ ክፍል ውስጥ ሲናገር እናየዋለን። ከ9 እስከ 10 ውስጥ ያለው እንኳን ስንመለከት በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል፣ ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰናከላሉ። ለምን? መከራው ስላለ ማለት ነው። ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ ይላል። ስለዚህ ይሄ የሚያመለክተው እንግዲህ ያው እሱ ገና ከመምጣቱ በፊት ባለው መከራና ምጥ፣ ያውም መከራ ዋናው እንዳውም ሳይደርስ መከራ ምጥ በሆነበት ሰዓት ላይ የሚከሰተው ክስተት ነው ማለት ነው። ስለዚህ ይሄ እንደሚሆን አውቀን ግን እኛ ራሳችን ከነዚህ ነገሮች ሁሉ ልንታገስና በትዕግስት ልንጠብቅ እንደሚያስፈልገን ጌታ ኢየሱስ ክርስቶስ አስቀድሞ ነግሮናል ማለት ነው። ሌላው ሁለተኛው part ስንመለከት በዚሁ በማቴዎስ 24 ውስጥ ከ15 እስከ 28 ስንመለከት አሰቃቂ ታላቅ መከራ እንደሚሆን ይነግረናል ማለት ነው። ስለዚህ ይሄ አሰቃቂ መከራ በማቴዎስ 24 ከ20 እስከ 22 ድረስ ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ ይላል። ያው ያለው ሁኔታው አስቸጋሪ ሁኔታ እንዳይሆን ጸልዩ ይላል። መጸለይ እንዳለብን መከራው ጊዜ መጸለይ እንዳለብን ያው አጥብቆ ሲነግረን ያስፈልጋል። የተለያዩ ነገሮች ችግሮች ነገር በኑሮ ላይ ችግሮች ሊገጥመን ይችላል። በተለያየ መንገድ በስደት ሊኖር ይችላል። ስለዚህ ብዙ ነገሮች ሊኖር ሽሽታችን ያው በክረምት እንዳይሆን በሰንበትም እንዳይሆን ይላል። ያው በጊዜው ከነበረው ስለ ሰንበት አመለካከት የተነሳ ነው። ስለዚህ ጸልዩ ይላል። በዚያን ጊዜ ከዓለም መጀመሪያ ጀምሮ ይላል፣ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ምን ይሆናል? ታላቅ መከራ ይሆናል። ይሄ እንግዲህ ያ ማለት ምን ክርስቲያኖች በዛን ጊዜ ውስጥ እንደሚኖሩ ሲያመለክተን ነው ማለት ነው። ስለዚህ ይሄ የሚነግረው እንግዲህ በዛን ጊዜ ለሚኖሩ አማኞች ማለት ነው። ስለዚህ ታላቅ መከራ ይሆናልና እነዚያ ቀኖችስ ባያጥሩ ስጋ የለበሰ ሁሉ ባልዳንም ነበረ ይላል። ስጋ የለበሰ በሙሉ አይድንም ነበረ። እነዛ ታላቁ መከራ በሚሆንበት ጊዜ ስጋ የለበሰ ነገር ግን እነዚያ ቀኖች ስለማን ሲል? ስለተመረጡት ሰዎች ሲል። የተመረጡት እነማን ናቸው? ክርስቲያኖች ናቸው። የተመረጡት እነማን ናቸው? አማኞች ናቸው። የተመረጡት እነማን ናቸው? ቤተክርስቲያን ነች። ስለዚህ ስለ እነሱ ሲል ቀኖቹ ያጥራል ማለት ነው። በማቴዎስ 24 ከ29 እስከ 31 ቅድም ያየነው ክፍል ነው። እንግዲህ እነዚህ መከራዎች ነው የመከራው ምጥ የሚለውን አሳየን ጌታ ኢየሱስ ክርስቶስ። እንደገና ደግሞ ከ20 እስከ 22 ድረስ ያለው ደግሞ ታላቁ መከራ ምን እንደሆነ ከተናገረ በኋላ ምን ይላል? ከነዚህ መከራ ቀኖች በኋላ ብሎ ደግሞ እንደገና ቀጥሎ ሲያስረዳቸው እንመለከታለን ማለት ነው። ስለዚህ step by step ነው ያስረዳቸው ማለት ነው። ስለዚህ በዛን ጊዜ ሁሉ ማለት እኛን በዛ በመከራ ውስጥ እንደምናልፍ፣ ቤተክርስቲያን እንደምታልፍ፣ አማኞች እንደሚያልፉ ነው የሚያመለክተው የሚል ሐሳብ አለኝ። ከነዚያ መከራ በቀኖች በኋላ ወዲያው ፀሐይ ይጨልማል፣ ጨለማም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማይ ኃያላት ይናወጣሉ። በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል ይላል። ኢየሱስ ክርስቶስ በደመና ይመጣል ማለት ነው። ምልክት ይታያል ማለት ነው። ሁሉ የሚያየው ምልክት ይሆናል ማለት ነው። በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ፣ የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክትንም ከታላቅ መለከት ድምፅ ጋር ይልካቸዋል፣ ከሰማያትም ዳርቻ እስከ ዳርቻ ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባል ይላል። በዛን ጊዜ ነው ከነዚህ መከራ ቀኖች በኋላ ካለ ከመከራው በኋላ ከታላቁ መከራ በኋላ መሰብሰብ ይሆናል ማለት ነው። ይሄ አስረግጦ ሙሉ ለሙሉ በግልጽ የሚናገረው ነው እንጂ ከመከራው በፊት ቤተክርስቲያን እንደምትነጠቅ የሚያመለክት ክፍል እንዳልሆነ በዚህ ውስጥ እንረዳለን። ከነዛ መከራ ቀኖች በኋላ ነው መሰብሰብ የሚሆነው ማለት ነው። ሌላው ሁለተኛው ሐሳብ ከ12ቱ እንግዲህ አንድ ብለናል። ሁለተኛው ሐሳብ ደግሞ ከታላቁ መከራ የተነሳ ብዙዎች እምነታቸውን በመካድ ይሰናክላሉ ስለሚል ነው። ብዙዎች ምክንያቱም መከራ አለ፣ ከመከራው የተነሳ ብዙዎች ይሰናክላሉ ስለሚል ይህንን እናያለን ማለት ነው። በማቴዎስ 24 ከ10 ቁጥር ላይ በዛን ጊዜ ብዙዎች ሃይማኖታቸውን በመካድ ይሰናከላሉ፣ አንዱ ሌላውን አሳልፎ ይሰጣል፣ እርስ በርሳቸውም ይጣላሉ ይላል። ይሄም እንግዲህ መከራው እየከበደ ሲመጣ እንግዲህ መከራው ያልቻለ ክርስቲያን በሙሉ እንግዲህ አሳልፎ የገዛ ወንድሙን አሳልፎ እንደሚሰጥ የሚያመለክት ክፍል ነው ማለት ነው። ስለዚህ መከራ ውስጥ እንደምናልፍ ራሱ አስረግጦ ይናገራል። ሁለተኛ ጴጥሮስ 2:1 ላይ እነርሱም የዋጃቸውን ጌታ እንኳ ክደው የሚፈጥንን ጥፋት በራሳቸው ላይ ያመጣሉ ይላል። ማንን ክደው? የዋጃቸውን ጌታ ክደው። ጌታን ሲክዱ ነው ወንድማቸውን አሳልፈው የሚሰጡት ማለት ነው። ስለዚህ የአውሬው ምልክት ተቀበል አልተቀበለም በሚለው መካከል ላይ እኔ እቀበላለሁ ብሎ ሲል ያን ጊዜ ወንድሙን ደግሞ አሳልፎ ይሰጣል ማለት ነው። ስለዚህ ያው ብዙዎች ያው ከታላቁ መከራ የተነሳ እምነታቸውን መካድ እንደሚክዱ የእግዚአብሔር ቃል ይናገራል ማለት ነው። ሌላው ሶስተኛው ደግሞ ይህ ሁሉ እስኪፈጸም ድረስ ይህ ትውልድ አያልፍም ይላል። ይህ ሁሉ እስኪፈጸም ድረስ ይህ ትውልድ አያልፍም ይላል። ስለዚህ የትኛው ትውልድ ነው? የትኛው ትውልድ ነው ይህ ሁሉ እስኪፈጸም ድረስ ይህ ትውልድ አያልፍም የሚለው? እና በማቴዎስ 24 ከ32 እስከ 35 ምሳሌውንም ከበለስ ተማሩ ይልና ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁም እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ይላል። ስለዚህ ይህ ትውልድ አያልፍም ሲል የትኛው ትውልድ ነው? አዎ፣ የመጽሐፍ ቅዱስ አዋቂዎች ይህንን ሲተረጉሙት ይህ ትውልድ አያልፍም ሲለው መጀመሪያ በዛ ውስጥ የተጻፉትን አንዳንድ ሀሳቦችን ማየት እንችላለን። የበለስ ዛፍ ምሳሌ የሆነችዋ ማን ነች ነው? ጌታ ኢየሱስ ክርስቶስ በበለስ ምሳሌ ነው የመሰለው። ስለዚህ የበለስ ምሳሌ የሆነችው እስራኤል ነች። እስራኤል ስታቆጠቁጥ ማለት ነው። ጫፏም ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ ይልና እንደዚሁም ይህ ሲሆን ደግሞ ያው ነገሮች ሁሉ እንደቀረቡ መጨረሻው ዘመን እንደቀረበ እወቁ ይላል። ስለዚህ እስራኤል እንደ መንግስት ከተመሰረተችበት ጊዜ ጀምሮ የመጨረሻው ዘመን ምልክቶች እየታዩ እየታዩ ወደ መጨረሻውና ወደ ድምዳሜው እንደርሳለን ማለት ነው። ስለዚህ እስራኤል የዚህ የበለስ ምሳሌ ሆና እንደቀረበች ነው የምንረዳው። የእስራኤል ሕዝብ እንግዲህ በዓለም ሁሉ ከተበተነበት ተሰብስቦ መንግስት ከሆነበት ከ1948 ጀምሮ የተወለደ ትውልድ፣ በዛን ጊዜ የተወለደ ትውልድ የመጨረሻውን ዘመን ምልክትና የጌታን ዳግም ምጽአት ሳያይ እንደማያልፍ ነው ጌታ ኢየሱስ ክርስቶስ በምሳሌ የተናገረው ማለት ነው። ከ1948 ማለት ነው። እንግዲህ ከ1948 ብለን ስንል አሁን እስራኤል 70 ዓመቷን አክብራለች። ባለፈው በ2018 እንግዲህ 2018 70 ዓመቷ፣ በዛን ጊዜ የነበረ ትውልድ 70 ዓመት ሆኖታል ማለት ነው አሁን። ስለዚህ አንድ ሰው እድሜ እስከ 120 ነው። ስለዚህ maximum ሊሆን የሚችለው አሁን የመጨረሻው የጌታ ዳግም ምጽአት እስከ 120 አንድ ሰው አለው ብንል እንኳን መጨረሻ ቢበዛ ቢበዛ እንኳን እስከ 2068 ነው ጌታ ሊመጣ የሚችለው። ይሄ እንደ መጽሐፍ ቅዱስ አተረጓጎም መሰረት ማለት ነው። ምክንያቱም በ70 ዓመተ ምህረት 2018 ከሆነ የአንድ ሰው እድሜ መጽሐፍ ቅዱስ እንደሚናገረው 120 ነው። ስለዚህ ምናልባት maximum እስከ 2068 ሊቆይ ይችላል። ስለዚህ እስከ 2028 ሊመጣ ይችላል። እስከ 2038 ጌታ ሊመጣ ይችላል ማለት ነው። ስለዚህ ዘመኑን ነው ልንመረምር የሚገባል። ቀንና ሰዓቱን ግን አንችልም። ከአብ በስተቀር ወልድም እንኳን አያውቅም ብሏል። ስለዚህ ዘመኑን ግን already በዚህ interval ውስጥ ሊከሰት እንደሚችል ምልክቶች እየተናገሩ ናቸው ማለት ነው። ሌላው አራተኛው ነጥብ እነዚያ ቀኖች ስለተመረጡ ሰዎች ያጥራል ስለሚል ነው። አራተኛው ነጥብ ስለተመረጡ ሰዎች ያጥራል ስለሚል ነው። እንግዲህ እነዚህ የተመረጡ ሰዎች እነማን ናቸው? በማቴዎስ 24:22 ላይ እነዚያ ቀኖችስ ባያጥሩ ስጋ የለበሰ ሁሉ ባልዳነም ነበር ይላል። ቅድም አንስቼዋለሁ። ነገር ግን እነዚያ ቀኖች ስለተመረጡ ሰዎች ይላል። እነዚህ የተመረጡ ሰዎች እነማን ናቸው? Already እነዚህ የተመረጡ ማለት already ራሳቸውን የኃጢአት ንስሐ ገብተው ጌታ ኢየሱስ ክርስቶስ እንደ ግል አዳኝ ተቀብለው አማኝ የሆኑ ናቸው ማለት ነው። ስለዚህ የተመረጡ ሰዎች እነዚህ ናቸው ማለት ነው። እነዚህ እንግዲህ በታላቁ መከራ ጊዜ ካሉ ቤተክርስቲያን አለች ማለት ነው የተመረጡ። እነዚህ ግን እንደ pre-tribulation አማኞች ከንጥቀት የቀሩ ብለን ልንላቸው አንችልም። ምክንያቱም እነሱ ያው አማኞች ሆነው ራሳቸው ስለደከሙ ቀሩ ማለት already እንግዲህ የዘላለምን ሕይወትም ከንጥቀት ከቀረ ልክ አማኝ ነው ብለን ማለት አንችልም። በአንድ በኩል እንደገና ደግሞ ወደ ንስሐ ካልመጣ በስተቀር፣ ምክንያቱም ያለበት ሁኔታ ወደ መንግስተ ሰማያት ስለማያስገባው ነው ያልተነጠቀው። ስለዚህ እንደዛ ማለት ነው። የተመረጡ ሰዎች ማለት already ጌታ ኢየሱስ ክርስቶስን ተቀብለው በጽድቅ የሚኖሩ ማለት ነው። እንግዲህ እነሱን እንደምንመለከተው ማለት ነው። ስለዚህ የተመረጡ ሰዎች እነሱ ናቸው ማለት ነው። ስለዚህ የተመረጡ ሰዎች ማለት እንግዲህ እነዚህ ያው በ42ቱ ወሮች ማለት ነው። 42ቱ ወሮች ማለት ሁለተኛው የ3 ዓመት ተኩል ውስጥ ባለው ጊዜ ውስጥ ማለት ነው። በእነዚህ ዋናዎቹ የመከራ ጊዜዎች ውስጥ ያው ስለነሱ ሲል ያው 42 ወር ብቻ እንዲሆን ጌታ ስለወሰነ ማለት ነው። ሌላው የተመረጡት እነማን ናቸው? ያው ቅድም እንዳልኩት ክርስቲያኖች ናቸው። እነሱ ደግሞ አማኞች ናቸው። ስለዚህ ቤተክርስቲያን ናት ማለት ክርስቲያን ባለበት ቦታ ሁሉ ቤተክርስቲያን አለ ማለት ነው። አንድም ሆነ ሁለት ወይም ሶስት በስሜ የተሰበሰቡ እኔ መካከላቸው አለሁ ብሏል ማለት ነው። ስለዚህ ክርስቲያኖች ሁለትና ሶስት በተሰበሰቡበት ቦታ ሁሉ እንደ ቤተክርስቲያን፣ ቤተክርስቲያን ማለት አማኙ ራሱ ነው። ስለዚህ ያ ስለሆነ ይህንን በዚህ እንረዳለን ማለት ነው። ሌላው አምስተኛው ነጥብ እንግዲህ ቤተክርስቲያን ከታላቁ መከራ ሳይሆን ከእግዚአብሔር ቁጣና ፍርድ እንደምትድን የእግዚአብሔር ቃል ስለሚናገር ነው። ከምን ከታላቁ መከራ አይደለም ሳይሆን ከእግዚአብሔር ቁጣና ፍርድ እንደምትድን ነው የእግዚአብሔር ቃል የሚናገረው።
ይህን ደግሞ እንመለከታለን ማለት ነው። በአንደኛ ተሰሎንቄ 5:9 ላይ፣ በአንደኛ ተሰሎንቄ 5:9 ላይ ይህንን ሀሳብ እናገኛለን ማለት ነው። አንደኛ ተሰሎንቄ 5 ላይ እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ ይላል። ይህ እንግዲህ ይህ ጥቅስ እንግዲህ የ pre-tribulation አማኞችም ያው ይህንን ጥቅስ ይጠቅሱታል። ግን እነሱ ይህንን የሚተረጉሙት ለመከራ አልመረጠንምና ብለው ነው። እንግዲህ ቁጣና መከራ የተለያየ ነው። ለዚህ ነው መጀመሪያ አምስቱ ነጥቦች በደንብ ዘርዝረን እንመለከታቸዋለን ብለን ያልነው ለዚህ ነው። መጀመሪያ ቁጣ ሌላ ነው፣ መከራ ሌላ ነው። Even መከራና ታላቅ መከራ ለራሱ የተለያዩ ናቸው። ስለዚህ ይህንን ለይተን ካላወቅን አንደኛ የአስተምህሮ እንትናችንም ደግሞ ሊዛባ ይችላል ማለት ነው። ስለዚህ word ኡ በትክክል የተጻፈው መጽሐፍ ቅዱስ ላይም በእንግሊዝኛውም ሆነ በአማርኛው የተጻፈው ቁጣ ተብሎ ነው የተጻፈው በአንደኛ ተሰሎንቄ 5:9 ላይ። ስለዚህ ይሄንን ለ pre-tribulation ልንወስድ አንችልም። ምክንያቱም የ pre-tribulation ቤተክርስቲያን 100% በቁጣው ጊዜ ውስጥ፣ በፍርድ ጊዜ ውስጥ፣ በጌታ ቀን ተብሎ በተጻፈው ጊዜ ውስጥ ቤተክርስቲያን አትኖርም 100%። ይሄ pre-tribulation ም post-tribulation ም ያው ያምናሉ። ስለዚህ ግን መከራ ብለን ልንወስደው አንችልም ማለት ነው። ከቁጣው ነው ልንድን የምንችለው። ሌላ በዚህ ላይ በተጨማሪ በአንደኛ ተሰሎንቄ 1:10 ላይ በተጨማሪ ለሕያውና ለእውነተኛ አምላክም ታገለግሉ ዘንድ ከሙታንም ያስነሳውን ልጁን እርሱንም ኢየሱስን ከሚመጣው ቁጣ የሚያድነን ነው የሚለው። ከሚመጣው ቁጣ ነው እንጂ የሚለው ከሚመጣው መከራ የሚያድነን አይልም። ከመከራው ደግሞ እንዴት እንደሚያድነን እናያለን። በራእይ 3:10 ላይ የተጻፈው ማለት ነው። ስለዚህ እሱን እዛ ስንደርስ እንመለከተዋለን ማለት ነው። እዚህ ላይ ግን የሚለው ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ ይላል። That means ከቁጣው የሚያድነን ቁጣው ከመምጣቱ በፊት ከሰማይ እንጠብቃለን ማለት ነው። በቃ ጌታ አሁን መጣ ይመጣል ይመጣል ብለን እንማር። ምክንያቱም በየትኛው ጊዜ በመከራ ውስጥ እያለፍን ማለት ነው። ስለዚህ በመከራ ውስጥ እያለፍን ግን ቁጣው ከመምጣቱ በፊት ከሰማይ እንጠብቃለን ማለት ነው። በቃ ዳግም ያው እመጣለሁ እንዳለ በደመና ታጅቦ እንዲመጣ እንጠብቃለን፣ በመከራ ውስጥ እያለፍን ማለት ነው። ስለዚህ ትጠብቁ ዘንድ ከጣዖቶች ወደ እግዚአብሔር እንዴት ዘወር እንዳላችሁ ይናገራሉ ይላል። ሌላው እንግዲህ ተጨማሪ በአንደኛ ተሰሎንቄ 3 ከ3 እስከ 4 ባለው ክፍል ውስጥ በዚህ መከራ ማንም እንዳይናወጥ ለዚህ እንደተመረጥን ራሳችሁ ታውቃላችሁና በእውነት ከእናንተ ጋር ሳለን መከራ እንቀበል ዘንድ እንዳለን አስቀድመን እንነግራችሁ ነበር፣ እንዲሁም ደግሞ ሆነ፣ ይህንንም ታውቃላችሁ ይላል። ስለዚህ ያው ለዚህ መከራ እንደተመረጥን ራሳችን ታውቃላችሁና ይላል። ስለዚህ መከራ እንቀበል ዘንድ እንዳለን ማለት ነው። ስለዚህ በመከራ ቤተክርስቲያን ታልፋለች። Test ተደርጋ ነው የምታልፈው፣ እንደ ወርቅ ነጥራ ታልፋለች ማለት ነው። በሮሜ 2:8 ላይም ተመሳሳይ ሀሳብ አለ። ለእውነት በማይታዘዙና ለአመፃ በሚታዘዙ አመፀኞች ላይ ግን የእግዚአብሔር ቁጣና መቅሰፍት ይመጣባቸዋል። ለማ? ለእውነት በማይታዘዙ በአመፀኞች ማለት ነው፣ በኃጢአተኞች ማለት ነው፣ የሐሰተኛው ክርስቶስ ተከታዮች ማለት ነው። ለነሱ የእግዚአብሔር ቁጣና መቅሰፍት ይመጣባቸዋል። ቤተክርስቲያን በዛን ጊዜ የለችም። ሉቃስ 17:26 እስከ 28 ላይ በኖህ ዘመን እንደሆነው አይነት የሰው ልጅ በሚመጣበት ጊዜም እንዲሁ ይሆናል ይላል። እንዲሁም ደግሞ በሎጥ ዘመን እንደሆነው አይነት ይሆናል ይላል። ስለዚህ በሎጥ ዘመን የሆነው ምንድን ነው ነው ጥያቄ። አሁን በኖህ ዘመን የሆነው ምንድን ነው? በሎጥ ዘመን የሆነው ምንድን ነው? ይህንን ለይተን ማወቅ ይላል። ይሄ ደንበኛ ጥሩ ምሳሌያችን ነው ለንጥቀት። እነዚህ በብሉይ ኪዳን የተከሰቱ እግዚአብሔር ለእንትን አይደለም። አሁን እንደዚህ አንዳንድ ታሪኮችን በመጽሐፍ ቅዱስ ውስጥ ለትምህርታችን የተጻፈ ነው እንደሚል ቃል እግዚአብሔር ቃል በኖህ ዘመን የሆነውና በሎጥ ዘመን የሆነው ምንድን ነው ነው ጥያቄው። ስለዚህ ሁለት ነገሮችን ማንሳት እንችላለን። ፍርድ ነው ወይስ መከራ ነው ብለን ለይተን ማወቅ ይኖርብናል ማለት ነው። ስለዚህ ከዛ ጋር ስናመሳስለው፣ ስለዚህ ንጥቀት መቼ እንደሆነ ራሳችን እንረዳለን። በኖህ ዘመንና በሎጥ ዘመን የሆነው ምንድን ነው?
የሆነው የእግዚአብሔር ፍርድና ቁጣ ነው በሁለቱም ጊዜ የሆነው። ምክንያቱም ኃጢአት በዛ፣ ኃጢአት ሲበዛ ኖህ ብቻ ጻድቅ ሆኖ አገኘው። ያን ጊዜ እግዚአብሔር ቁጣውና ፍርዱን በምድር ላይ አደረገ። በሎጥ ዘመንም እንደዚህ ነው። በሰዶምና ጎሞራ ኃጢአት በዛ፣ ሰዶምና ጎሞራ ተስፋፋ። ስለዚህ በዛን ጊዜ ውስጥ ሎጥ ብቻ ከዛ እንዲያመልጥ ሆነ። ስለዚህ ያን ጊዜም በሰዶምና ጎሞራ ያደረገው እግዚአብሔር እንደዚሁ ቁጣና ፍርድ ነው እንጂ ከታላቁ መከራ እንዲድን አይደለም እነ ኖህ እና ሎጥ። ስለዚህ እዚህ ላይ የምንመለከተው ትክክለኛው ምሳሌ የንጥቀት ምሳሌ ነው የምንመለከተው። ስለዚህ ቤተክርስቲያንም ልክ እንደዚሁ እንደ ኖህና እንደ ሎጥ የምትድነው ከቁጣ ነው የምትድነው፣ ከፍርድ ነው የምትድነው እንጂ ከመከራ አይደለም። ይህንን በደንብ አድርገን ልናረጋግጥ እንችላለን። ከፍርድና ከመከራ የምትድንበት ምንድነው? ቅድም በአብድናጎና በነ አብድናጎ በሶስቱ አይሁድና እንደገና ደግሞ በዳንኤል ላይ ያየነው መልእክት ነው። ዳንኤል 3:25 ላይ የምናየው የሲድራቅ ሚሳቅና አብድናጎ በእሳት ውስጥ ተጥለው መዳናቸው ይሄ ከታላቁ መከራ የምንድንበት ምሳሌ ነው የተጻፈልን። ዳንኤልም እንደዚሁ ደግሞ በአንበሶች ጉድጓድ ከመበላት መዳኑ የሚያመለክተን ደግሞ ይህንም ከታላቁ መከራ እንዴት እንደምንድን የሚያመለክተን ነው። ስለዚህ እነዚህ ሁለቱ ምሳሌዎች ለታላቁ መከራ ውስጥ ጌታ ራሱ እንዴት አድርጎ እንደሚጠብቀን እንደሚያድነን እንደ ምሳሌ የተጻፈ ለትምህርታችን የተጻፈ መልእክት ነው ማለት ነው። ስለዚህ ይሄ ነው መለየት ያለብን። ስለዚህ እነዚህ አራቱ ሁለቱ ለንጥቀት ሁለቱ ደግሞ ለታላቁ መከራ እንዴት እግዚአብሔር እንደሚያስመልጠን ከመጽሐፍ ቅዱሳችን የምንረዳው ሀሳብ ነው ማለት ነው። እነ ሲድራቅና ዳንኤል ከእምነታቸው የተነሳ ነው። ምክንያቱም በመከራ ውስጥ መከራው የሚደርስብን ከእምነታችን የተነሳ እንደሆነ ይሄ በግልጽ ያስቀምጥልናል ማለት ነው። ከመከራው መከራው የሚደርስብን ማለት ነው። እዚህ ላይም እነ ዳንኤል እነ ሲድራቅ ሚሳቅና አብደናጎርም ከእምነታቸው የተነሳ ነው። ስገዱ ሲባል አንሰግድም በማለታቸው፣ ዳንኤልም ደግሞ አትጸልይ ሲባል ስለጸለየ ነው መከራው የደረሰበት። እኛም እንደዚሁ ጌታ ኢየሱስ ክርስቶስን ካዱ ስንባል አንክድም ስንል ነው መከራው የሚደርስብን ማለት ነው። ስለዚህ በዚህ የተነሳ ሊደርስባቸው እነ ሲድራቅና ዳንኤል ከእምነታቸው የተነሳ ሊደርስባቸው ከነበረው ታላቅ መከራ እንጂ ያው ከቁጣ እንዳልሆነ እንመለከታለን ማለት ነው። በራእይ 2:10 ላይ ወደፊት የሚመጣብህን መከራ አትፍራ ተብሎ ተጽፏል። ወደፊት የሚመጣብህን መከራ፣ ስለዚህ መከራው ልንፈራ አይገባንም። ምክንያቱም ከዛ የምናመልጥበትን መንገድ ጌታ ራሱ ያዘጋጅልናል ማለት ነው። ተጨማሪ ሀሳቦች እንግዲህ በዮሐንስ 15 ከ20 እስከ 1 ማየት እንችላለን። ዮሐንስ 16 ከ1 እስከ 4፣ ሁለተኛ ተሰሎንቄ ደግሞ 1 ከ6 እስከ 10 እነዚህን ሀሳቦች ማየት እንችላለን ማለት ነው። እንግዲህ ይህን ያህል ካልን ቀጥሎ ደግሞ ያለው ስድስተኛው ነው። እንግዲህ አስቀድሞ ሐሰተኛው ክርስቶስ ሳይገለጥ ያ ቀን አይመጣም ስለሚል ነው። አስቀድሞ ያ ሐሰተኛው ክርስቶስ ሳይገለጥ ያ ቀን አይመጣም። የቱ ቀን? የመሰብሰብ ቀን። የትኛው ቀን? የመነጠቅ ቀን። እሱ አይመጣም ይላል። ይህን የትኛው ክፍል እንደሚናገር እናየዋለን። ሁለተኛ ተሰሎንቄ 2 ከ1 እስከ 4 ይህንን ሀሳብ እናገኘዋለን ማለት ነው። እንግዲህ ከ1 እስከ 4 ምንድን ነው የሚለው? ነገር ግን ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰባሰባችን፣ ወዴት? ስለ እርሱ መምጣትና ወደ እርሱ ስለ መሰባሰባችን፣ ስለ መሰባሰባችን ካለ ስለ መነጠቅ ማለት ነው። በመንፈስ ወይም በቃል ወይም ከእኛ እንደሚመጣ በመልእክት የጌታ ቀን የቁጣው ቀንም ማለት ነው ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እንለምናችኋለን። በዛን ጊዜ እንግዲህ የነበሩ ክርስቲያኖች በቃ የጌታ ቀን ሊመጣ ነው ብለው ስራ ትተው በቃ እጃቸውን አጣጥፈው በቃ የጌታ ቀን ይመጣል ብለው እየጸለዩ እየጠበቁ ስለነበረ ነው። ስለዚህ ይሄ ገና ነው ብሎ እነሱን ለማስተማርና ይህንን ለመግለጽ የጻፈው መልእክት ነው፣ ያስተላለፈው መልእክት ነው። ማንም በማንኛውም መንገድ አያስታችሁ። እናስ ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ ያ ቀን አይመጣም ይላል። አራት ነጥብ። ሳይገለጽ ክህደቱ ወይም ደግሞ ያ የአመፅ ሰው ሳይገለጥ፣ ሐሰተኛው ክርስቶስ ሳይገለጥ ያ ቀን አይመጣም ይላል። ያ ቀን የትኛው ነው? ስለመሰባሰባችን ወደ እርሱ የጌታ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለመሰባሰባችን የዚህ የምንሰበሰብበት ቀን ያ ቀን አይመጣም። ማን ሳይገለጥ? የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ ያ ቀን አይመጣም። ይሄ በደንብ በግልጽ የተጻፈ ቃል ነው።
እንግዲህ ወደ ግራም ወደ ቀኝም ልናጣምመው አንችልም። ስለዚህ ያ ቀን አይመጣም ከተባለ የቱ ቀን ነው የሚናገረው? ስለዚህ ስለ መሰባሰባችን ነው የሚናገረው። ስለ ጌታ ቀን ነው የሚናገረው። ስለዚህ ስለ ንጥቀትና የጌታ ቀን ወይም ደግሞ የጌታ ቁጣ ቀን ግን ተቀራራቢ የሆኑ ጊዜያቶች ነው የሚሆኑት። ልዩነት አላቸው፣ ግን ተቀራራቢ በጣም የተቀራረበ ጊዜያቶች ላይ ነው የሚሆኑት ማለት ነው። ስለዚህ ግን ስለ መሰባሰባችን እዚህ ላይ ሲናገር ያ ቀን እነሱ እንሰበሰባለን እንነጠቃለን ብለው እጃቸውን አጣጥፈው ሲቀመጡ ያ ቀን አመፀኛው ሳይገለጽ ያ ቀን አይሆንም ብሎ ሐዋርያው ጳውሎስ ሲያስተምራቸው እንመለከታለን። ስለዚህ ያ ቀን የተባለው የቱ ቀን ነው? ያው ስለ ያ ቀን የተባለው ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለምንሰበሰብበት ቀን ነው ማለት ነው። ስለዚህ ያ ቀን ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሐሰተኛው ክርስቶስ ሳይገለጥ ያ ቀን አይመጣም ካለ ንጥቀት የሚሆነው ሐሰተኛው ክርስቶስ ከተገለጠ በኋላ ነው ማለት ነው። ይህ ማለት ደግሞ ንጥቀት ከታላቁ መከራ በኋላ መሆኑን ያረጋግጥልናል። ስለዚህ ይሄንን መቼም ልናዛንፈው አንችልም ማለት ነው። ሐሰተኛው ክርስቶስ መገለጡን እንዴት እናውቃለን? ያው ማቴዎስ 24:15 ላይም ተጽፏል። በነብዩ በዳንኤል የተባለውን የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ሲታዩ አንባቢው ያስተውል ይላል። ከዚህም በተጨማሪ ሐሰተኛው ክርስቶስ ሲገለጥ የሚታዩ የተለያዩ ባህሪያቶችና ምልክቶች ስላሉ እነሱን በማወቅ የሐሰተኛ ክርስቶስ መገለጡን ልናውቅ እንችላለን። ብዙ እንትኖችም ተጨማሪ ሀሳቦች እንግዲህ በአንደኛ ዮሐንስ 2:18 ላይ፣ ራእይ 13:1 እስከ 18 ላይ፣ ራእይ 12:17 ላይ እነዚህን ሀሳቦች ማየት እንችላለን ማለት ነው። ሌላው ሰባተኛው ነጥብ እንግዲህ እስከ 12 እየሄድን ነው። አሁን ሰባተኛው ላይ ደርሰናል። የአመፅ ሰው እንዳይገለጥ ያ የሚከለክለው የተባለው መንፈስ ቅዱስ ስለሆነ ነው የሚለው። እዚህ ላይ እንግዲህ የ pre-tribulation ኖችን ቤተክርስቲያንና ይላሉ። የ post-tribulation ደግሞ በአብዛኛው ደግሞ እንደገና እነሱ ደግሞ ምን ይላሉ? የመንፈስ ቅዱስ ነው ይላሉ። ስለዚህ ይህን ሀሳብ ደግሞ እንመለከታለን። ነው ወይስ አይደለም? መጽሐፍ ቅዱስን ይዘን በመመርመር ነው። እንግዲህ pre-tribulation ም post-tribulation ም አመንን በቴዎሎጂ ላይ በ doctrine ላይ የሚያመጣው ለውጥ የለም። በደህንነታችን ላይ የሚያመጣው ምንም አይነት ለውጥ የለም። የአመለካከት ልዩነት ነው። ምንም ችግር የለም። ግን post-tribulation የሚያምኑ ክርስቲያኖች ምንድን ነው advantage ኣቸው? እነሱ በታላቁ መከራ ውስጥ አልፋለሁ ብለው ራሳቸውን በመንፈሳዊና በእግዚአብሔር ቃል በደንብ አድርገው ያዘጋጃሉ ማለት ነው። መከራው ሲመጣ በደንብ ጸንተው ለመቆም ማለት ነው። Pre-tribulation ደግሞ አጋጣሚ ምናልባት pre-tribulation ላይ እንነጠቃለን ብለው ወደ መከራው ከገቡ አሃ እንዴት ሊሆን ይችላል? የማምነው pre-tribulation ነበረ፣ እንዴት መከራ ውስጥ ገባው ብለው በተለይ ይሰናከላሉ ብሎ ጌታ ኢየሱስ ክርስቶስ በማቴዎስ 4 ላይ የተናገራቸው ብዙዎች ይሰናከላሉ የተባሉት ምናልባት ከዛ ውስጥ ሊሆኑ ይችላሉ የሚል ግምት አለ። እንግዲህ ስለዚህ ሁለተኛ ተሰሎንቄ ላይ 2 ምዕራፍ 2 ከ5 እስከ 8 ላይ ከእናንተ ጋር በነበርኩ ጊዜ ይህንን ነገር ነግራችሁ እንደነበረ አታስታውሱምን? በተወሰነለት ጊዜ እስኪገለጥ ድረስ አሁን እንዳይገለጥ የሚከለክለው ምን እንደሆነ ታውቃላችሁ ይላል። ምስጢራዊ የአመፅ ኃይል አሁንም በመስራት ላይ ነው። ሆኖም አሁን የሚከለክለው አለ። ይህም የሚሆነው ያ የሚከለክለው እስኪወገድ ድረስ ነው። ከዚህም በኋላ ጌታ ኢየሱስ በአፉ እስትንፋስ የሚያጠፋውና በግርማ መምጣቱ የሚደመስሰው የአመፅ ሰው ይገለጣል ይላል። ማን ሲሄድ? ያ የሚከለክለው ከምድር ላይ ሲነሳ ማለት ነው። ስለዚህ ይሄ ከምድር ላይ ይነሳል ብለው የሚከለክለው ማን ነው? ምስጢራዊ የአመፅ ሰውስ ማን ነው? ይሄ ምስጢራዊ የአመፅ ኃይል ማን ነው? ይኸው ምስጢራዊ የአመፅ ግልጽ ነው። ከአውሬው ኃይል ተቀብሎ የሚገለጠው ሐሰተኛው ክርስቶስ የሰው አካል ለብሶ ሰው ሆኖ የሚነሳው ማለት ነው። ያ የሚከለክለው የተባለውስ ደግሞ ማን ነው? ያ የሚከለክለው የተባለው የእግዚአብሔር መንፈስ ቅዱስ ነው። ምክንያቱም እዚህ ላይ በደንብ ልንመለከት ያስፈልጋል። ምክንያቱም ከብሉይ ኪዳን ዘመን ጀምሮ አውሬው በምድርና በሰው ልጆች ላይ የፈለገውን እንዳያደርግ የሚከለክለው መንፈስ ቅዱስ ብቻ ነው። በብሉይ ኪዳን ጊዜ ቤተክርስቲያን አልነበረችም። ስለዚህ ማን ነው የሚከለክለው የነበረው? 4000 ዓመት በነበረው ጊዜ ውስጥ በነ ሙሴ ዘመን ጠቅላላ በብሉይ ኪዳን በነቢያት ዘመን ያን ጊዜ በምድር ላይ ዲያብሎስ የፈለገውን እንዳያደርግ ይከለክል የነበረው ማን ነው? መንፈስ ቅዱስ ነው። ምክንያቱም ሁልጊዜ እሱ ነው የእግዚአብሔርና የሰው ልጆች ጠላት ስለሆነ ሰዎች ልጆችን ወደ ሲኦል መንዳት ስለሚፈልግ ሁልጊዜ የሚከለክል በምድር ላይ ምንም አይነት ስልጣን እንደፈለገው እንዳይሰራ የሚከለክለው መንፈስ ቅዱስ ነው። ቤተ ክርስቲያንም ደግሞ ያለ መንፈስ ቅዱስ ደግሞ ምንም ኃይልና ስልጣን የላትም። ስለዚህ በምድር ላይ መንፈስ ቅዱስ ከምድር ሲነሳ ሐሰተኛው ክርስቶስ ይገለጣል። አማኞች በዛን ጊዜ ይኖራሉ? አዎ ይኖራሉ። ከአማኞች ጋር ግን መንፈስ ቅዱስ አለ? አዎ መንፈስ ቅዱስ አለ። ከአማኞች ጋር ግን በዓለም ላይ ሁሉ በአሕዛብ ዘንድ ሁሉ ጸጋ የለም። በዛን ጊዜ ጸጋው የለም። የምንድንበት ጸጋ የለም። ያን ጊዜ መንፈስ ቅዱስ ከሰዎች ጋር አይኖርም። ሰዎችን ወደ ደህንነት የሚያመጣ መንፈስ ቅዱስ ያን ጊዜ የለም። በጸጋው ሳይሆን ያን ጊዜ በቃ ዋጋ በመክፈል ነው የምንድነው። ስለዚህ ከአማኞች ጋር ይኖራል። ነገር ግን በምድር ላይ ሐሰተኛው ክርስቶስ ያው ስልጣን ይሰጠዋል። ለአጭር ጊዜ ስልጣን ስለሚሰጠው በዛን ጊዜ ሊሰራ ስልጣን ስለሚሰጠው የዛን ጊዜ ያንን ለማድረግ ያው መንፈስ ቅዱስ ያው አይኖርም፣ የሚከለክለው አይኖርም ማለት ነው። ስለዚህ በዚህ ነው አመለካከቱ ልዩነት ስላለ ነው። ስምንተኛው የመጨረሻው መለከት በሚነፋበት ጊዜ እኛም እንለወጣለን ስለሚል ነው። የመጨረሻው መለከት ይላል። ስለዚህ አሁንም ይሄ የመጨረሻው መለከት የሚለው ላይ አሁንም የሀሳብ ልዩነቶች አሉ። የመጨረሻው መለከት የሚባለው ሰባተኛው አይደለም የሚሉ አሉ። ግን በትክክለኛው የመጽሐፍ ቅዱሳዊ አገላለጽ ከሆነ ስንመለከተው የመጨረሻው መለከት የሚለው የትኛው እንደሆነ እንመለከታለን ማለት ነው። በአንደኛ ቆሮንቶስ 15:52 ላይ እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የመጨረሻው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን ይላል። ስለዚህ መቼ? የመጨረሻው መለከት ሲነፋ ነው። ያ ማለት ያን ጊዜ የመጨረሻው መለከት ሲነፋ እኛም እንለወጣለን ካለ ልክ የመጨረሻው መለከት ሲነፋ ንጥቀት ይሆናል፣ rapture ይሆናል ማለት ነው። ስለዚህ ግን ጥያቄው ምንድን ነው? የመጨረሻው መለከት የሚነፋው መቼ ነው ነው ጥያቄው። የመጨረሻው መለከት የሚነፋው መቼ ነው ሊሆን የሚችለው? ስለዚህ ይህንን እንመለከታለን። ሰባተኛው መለከት ከሰባቱ የእግዚአብሔር ፍርድና ቁጣ ያለበት ጽዋ በምድር ላይ ከመፍሰሱ በፊት ነው። ያው ሰባት ማህተሞች አሉ፣ ሰባት መለከት አለ፣ ሰባት ጽዋዎች አሉ። ስለዚህ ምንጊዜም ሰባተኛው ላይ ያሉ ነገሮች ወደሚቀጥለው ደረጃ የሚያስተላልፉ ናቸው። ለምሳሌ ሰባተኛው ማህተም ሲፈታ በሰማይ ጸጥታ ይሆናል ይላል በራእይ ላይ እንኳን። ስለዚህ የጸጥታ ጊዜ ይሆንና ቀጥሎ ሰባቱ መለከቱን የያዙ መላእክቶች ተዘጋጅተው ሲመጡ ነው የሚታየው። ስለዚህ ሰባተኛ ላይ ያሉት ነገሮች ሁሉ መካከል ላይ በሚቀጥለው stage ክስተት ጋራ የተወሰነ gap አለ ማለት ነው። ሰባተኛው መለከት ሲነፋም gap አለ። እንደገና ደግሞ ሰባተኛው ማህተም ሲፈታም gap ነበር የተወሰነ ጊዜ። እንደገና ደግሞ ሰባተኛው መለከትም ሲነፋ እንደዚህ የተወሰነ ጊዜ gap ይኖራል። በዛ ጊዜ gap ውስጥ ነው ንጥቀት የሚሆነው የሚለው እዚያ ሐዋርያ ጳውሎስ እንደሚነግረን የመጨረሻው መለከት ሲነፋ ካለ ልክ በዛች gap ውስጥ ንጥቀት ይሆናል ማለት ነው። ስለዚህ ከሰባተኛው መለከትና ከሰባቱ ጽዋ መካከል ንጥቀት ሊሆን ይችላል ማለት ነው። ሰባተኛው መለከት የሚነፋው ደግሞ በሰባቱ ዓመት ታላቅ የመከራ ዘመን መጨረሻ ላይ ነው የሚሆነው። ምክንያቱም የብዙ የመጽሐፍ ቅዱስ አጥኚዎችና እንትኖች ሲናገሩ ሰባተኛው መለከት የሚነፋው በሰባቱ ዓመት ታላቅ የመከራ ዘመን መጨረሻ ላይ ማለት ነው የሚሆነው። እሱ እንግዲህ በ chart የተወሰነ እናያለን ማለት ነው። እንግዲህ እዚህ ጋር በዳንኤል 12 ከ1 እስከ 13 ስንመለከት ያው የዘወትሩ መስዋዕት ከቀረ ጀምሮ ይላል። የዘወትሩ መስዋዕት ከቀረ ጀምሮ መቼ ነው የዘወትሩ መስዋዕት የሚቀረው? ከሶስተኛው ዓመት በኋላ ነው። 3 ዓመት ተኩል በኋላ ነው። ሰባቱ ዓመት ይጀምራል። 3 ዓመት ተኩል ሰላም ይሆንና ከእስራኤል ጋር ስምምነት ስለሚያደርግ ሐሰተኛው ክርስቶስ ከዛ በኋላ ልክ ከ3 ዓመት ተኩል በኋላ እነሱ መስዋዕቱን 3 ዓመት ተኩል ካቀረቡ በኋላ ልክ 3 ዓመት ተኩል ላይ ሲደርስ የዘወትሩ መስዋዕት ይቀራል ማለት ነው። ያስቀራል ማለት ሐሰተኛው ክርስቶስ እንዳያደርጉ ከእስራኤል ጋር ግጭት ይፈጥራል፣ ማለትም የገባውን ውል ያፈርሳል ይላል። ስለዚህ በዛን ጊዜ የጥፋት እርኩሰት ከዛን ጊዜ ጀምሮ የጥፋት እርኩሰት ከቆመ ጀምሮ ይላል። በዛች ላይ በመቅደሱ ላይ ከቆመ ጀምሮ ማለት ነው 1290 ቀን ይሆናል ማለት ነው። የሚታገስ እስከ 1335 ቀንም የሚደርስ ምስጉን ነው ይላል። መከራውን ታግሶ እስከዛ ድረስ የሚደርስ ምስጉን ነው። That means የ rapture እድል የሚያጋጥመው ከዛን ጊዜ በኋላ ነው ማለት ነው። ስለዚህ ቀኑ ስንመለከት 1290 እዚህ ጋር የምንመለከተው ማለት ነው። 1290 የመጀመሪያው 3 ዓመት ተኩል ነው። ከዛ ቀጥሎ ደግሞ 1335 ቀን አለ ማለት ነው። ያ 1290 እና 45 ቀን ሲደመር ማለት ነው። ስለዚህ ጠቅላላ 7 ዓመት ከ45 ቀን ይሆናል ማለት ነው። ስለዚህ ንጥቀት ከሰባቱ ዓመት ታላቁ መከራ በኋላ ስለመሆኑ የሚያሳይ chart ስንመለከት እዚህ ላይ እንደምንመለከተው ያው እዚህ ላይ በዚህ አገላለጽ እንግዲህ ሰባቱ ማህተሞች እዚህ ከሰባቱ ዓመት መከራ አካባቢ ድረስ እንደሚከሰቱ ነው የሚናገረው። ከዛ በኋላ 3 ዓመት ተኩል አለ። እንደገና ደግሞ ተጨማሪ 3 ዓመት ተኩል አለ። እንግዲህ የሁለተኛው 3 ዓመት ተኩል ላይ ያው ስለዚህ ስለተመረጡ ሰዎች ያጥራል ተብሎ የተጻፈው ይሄ ሁለተኛው 3 ዓመት ተኩል ነው። ስለዚህ በዚህ ላይ ያው ሰባቱ ትራምፔቶች ወይም ደግሞ ሰባቱ መለከቶች እንደሚነፉ ነው በዚህ አመለካከት የሚናገረው። ስለዚህ ከዛ በኋላ ግን የበጉ ሰርግ የሚሆነው ከሰባቱ ዓመት መከራ በኋላ እንደሆነ ነው እዚህ ላይ የሚሆነው እንጂ በሰባቱ ዓመት መከራ ውስጥ አይደለም። እንደ pre-tribulation ኖችም በሰባቱ ዓመት መከራ ጊዜ የበጉ ሰርግ እዚህ ይሆናል ነው የሚሉት። ይሄ እዚህ አገላለጽ ግን ከ post tribulation አማኞች ግን የበጉ ሰርግ የሚለው ከሰባቱ ዓመት መከራ በኋላ ነው። በዛን ጊዜ ነው። ከሰባቱ ዓመት መከራ መጀመሪያ ግን ከበጉ ሰርግ በፊት ግን ምን ይሆናል? Rapture ይሆናል። እዚህ ጋር በራእይ 11:15 ላይ እና በአንደኛ ቆሮንቶስ 15:52 ቅድም ባየናቸው ክፍሎች ውስጥ እንደሚያመለክተው rapture የሚሆነው ከሰባቱ ዓመት መከራ በኋላ እንደሆነ ነው። ከዛ በኋላ እንግዲህ የበጉ ሰርግ ከሆነ በኋላ እንደገና ደግሞ ያው የበጉ ሰርግ በሚሆንበት ጊዜ ግን ምን ይሆናል? ሰባቱ ጽዋዎች ይፈሳሉ ማለት ነው። የበጉ ሰርግ በሚሆንበት ጊዜ የሚሆኑት ሰባቱ ጽዋዎች እንጂ ሰባቱ ትራምፔቶች አይደለም የሚሆነው የበጉ ሰርግ በሚሆንበት ጊዜ። ስለዚህ በዚህ አመለካከት መሰረት ነው። ከዛ በኋላ ነው እንደገና ኢየሱስ ክርስቶስ ከቅዱሳን ጋር እንደገና የሚመጣው ማለት ነው። ለፍርድ የሚመጣው ያኔ ነው ማለት ነው። ለቁጣ የሚመጣው ማለት ነው። ስለዚህ ይሄንን በዚህ መልክ እንረዳለን። እነዚህ ብዙ የተለያዩ ጥቅሶች አሉ። እዚህ ጥቅሶችን አይታችሁ በእያንዳንዱ ላይ ከዛ በኋላ ቀጥሎ ከጽዋ በኋላ እንደገና ሚሊኒየም 1000 ዓመት ይሆናል። ከሚሊኒየም በኋላ ደግሞ እንደገና ሰይጣን ለአጭር ጊዜ ይለቀቃል እንደሚለው ይለቀቃል። ከዛ በኋላ ደግሞ እንደገና ጎግ ማጎግ ጦርነት ይኖራል። ከጎግ ማጎግ ጦርነት በኋላ ደግሞ የፍርድ ጊዜ ይሆናል። ከዛ በኋላ ደግሞ የዘላለም eternity ጊዜ ይኖራል ማለት ነው። አዲሱ ሰማይና አዲሱ ምድር የምንለው በዮሐንስ ራእይ 21 ላይ የተጻፈው ማለት ነው። ስለዚህ በዚህ chart መሰረት የምንመለከተው እንግዲህ ንጥቀት ልክ እዚች ጋር እንደምንመለከተው በሰባቱ ዓመት መጨረሻ ላይ እንደሚሆን እንደሆነ ያስተምረናል ማለት ነው። ተመሳሳይ ሀሳብ አሁንም አለ። የመለከተ አነፋቦቹ ጊዜ ትንሽ ለወጥ ይላል እንጂ እንደዚህ ተመሳሳይ አመለካከት ነው። በዚህ ደግሞ chart ስንመለከተው እንግዲህ ያው ሰባቱ ማህተሞች ያው ወደ ሰባቱ መከራ ሰባቱ ዓመት መከራ ከመጀመሩ በፊት አካባቢ እንዳለ ነው የሚያመለክተው። ከዛ በኋላ ደግሞ መለከቶቹ ግን ከመጀመሪያው 6 ወር ጀምሮ ይጀምራል። አንደኛው መለከት እዚህ ይሆናል፣ ሁለተኛው መለከት እዚህ ይሆናል፣ ሶስተኛው መለከት ይላል እና አራተኛው መለከት እስከ አጋማሹ ድረስ ይሆንና አምስተኛው መለከት እዚሁ ይሆናል። ከዛ በኋላ ስድስተኛው መለከትም እዚሁ አካባቢ ይሆንና ከ3 ዓመት አጋማሽ አካባቢ ይሆንና ሰባተኛው መለከት ቅድም እንዳልኳችሁ እንግዲህ የመጨረሻው መለከት አሁንም እዚሁ በድጋሚ ከሰባቱ ዓመት መከራ በኋላ መጨረሻ ላይ እንደሚሆን እዚህ ላይ አሁንም ይናገራል። እንግዲህ በእያንዳንዱ ላይ ያሉትን እነዚህ ጥቅሶች በሙሉ ስንመለከታቸው በየጊዜው የሚደረጉት የሚከሰቱ ክስተቶች፣ በምድር ላይ የሚከሰቱ ክስተቶች ምጥ ወዮ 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 ብሎ በመጽሐፍ ቅዱስ ላይ እንደተጻፈው በራእይ ላይ እንደተጻፈው ስንት ወዮዎች እንዳሉ እዚህ ላይ አይተን ስንመለከት እነዚህ ነገሮችን በምድር ላይ የሚከሰቱት ነገሮችን ምን ምን እንዳሉ ከዛ ክፍል ውስጥ መረዳት እንችላለን ማለት ነው። ራእይን ለብቻ ስናጠና ደግሞ እነዚህ ነገሮችን በትንትን አድርጎ ማየት ይቻላል ማለት ነው። ማን መቼ እንደሚከሰት ምን እንደሚፈጠር ማለት ነው። በእያንዳንዱ የመለከት ጊዜ በእያንዳንዱ እነዚህ አምስት ሰባት ማህተሞች፣ ሰባት መለከቶች እና ሰባት ጽዋዎችን በዝርዝር ተንትኖ ማውጣት በራእይ መጽሐፍ ውስጥ አይቶ እንደዚሁ በ chart አድርጎ ማየት ጠቃሚ ነው እና በዛን ጊዜ ይህንን ስናጠና ብቻ ነው ራእይን በደንብ በትንትን ስናጠና ነው በተለይም rapture ም መቼም ሊሆን እንደሚችል የበለጠ እየተረዳን የምንመጣ። ምክንያቱም ራእይም ማጥናት፣ ማቴዎስን ማጥናት፣ እንደገና ደግሞ የአንደኛ ቆሮንቶስ፣ ሁለተኛ አንደኛ ተሰሎንቄ የመሳሰሉትን እነዚህ የተሰሎንቄና የቆሮንቶስ መጽሐፍቶችን ማጥናት፣ እንደገና ደግሞ የዳንኤል መጽሐፍን ማጥናት ይህ ሁሉ ለመጨረሻው ዘመን ላይ ላሉት የጌታ ኢየሱስ ክርስቶስን ደቀ መዛሙርቱ እንደጠየቁት ጊዜውና ምልክቶቹን ለማወቅ በደንብ ያስችለናል። ዘመኑን ለይተን መርምረን ለማወቅ ያስችለናል ማለት ነው። እና ወደ መጨረሻው አካባቢ እየሄድን ነው። ዘጠነኛው ሀሳብ እንግዲህ ከመከራው ሰዓት እጠብቃለሁ እንጂ አወጣለሁ ስለማይል ነው።
አንደኛው ማስረጃችን ይሄ ነው። ስለዚህ እዚህ ላይ ቅድም በራእይ ላይ እንዳየነው ራእይ 3:10 11 ላይ የትዕግስቴን ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ። ከፈተናው ሰዓት ምን እላለሁ ነው? እጠብቃለሁ ነው። ባለበት ቦታ መጠበቅን ነው የሚያመለክተው እንጂ take off ወይም ደግሞ መወሰድን አያመለክቱ። እነሆ ቶሎ ብዬ እመጣለሁ፣ ማንም አክሊልን እንዳይወስድብህ ያለህን አጽንተህ ያዝ ይላል። እጠብቃለሁ ማለት እወስድሃለሁ ማለት ሳይሆን በመከራው ውስጥ ባለህበት ስፍራ ትጠበቃለህ ማለት ነው። ስለዚህ it says በእንግሊዝኛውም "I will also keep you" ነው የሚለው፣ መጠበቅን ነው የሚያደርገው። ልክ እነ ዳንኤል በመከራ ውስጥ እያሉ እንደተጠበቁ፣ እነ አብደናጎርም ደግሞ እሳቱ እያለ ኢየሱስ ክርስቶስ አራተኛ ሰው ሆኖ ገብቶ እንደጠበቃቸው ማለት ነው። ዳንኤልም ደግሞ አንበሶቹን ልክ ራስ አፋቸውን ዘግቶ እንደጠበቀው ማለት ነው። ስለዚህ እንጠበቃለን እንጂ I will take ይሄ እንግዲህ የ pre-tribulation አማኞችም በቃ ከመከራው ጠብቃለሁ ብሎ ስላለ ያው መከራ ውስጥ አንኖርም ብለው ነው የሚወስዱት። መጠበቅና መወሰድ የተለያየ ነው አመለካከታቸው። ስለዚህ መወሰድ rapture ነው። መጠበቅ ግን ባለበት በመከራ ውስጥ ሆነ፣ በታላቁ መከራ ውስጥ ሆነ ትጠበቃለህ ማለት ነው። በሉቃስ 11 ከ16 እስከ 19 ወላጆችም ስንኳ ወንድሞችም ዘመዶችም ወዳጆችም አሳልፈው ይሰጧችኋል፣ ከእናንተም አንዳንዱን ይገድላሉ። በሁሉም ስለ ስሜ የተጠላችሁ ትሆናላችሁ። ከራሳችሁ አንዲት ጠጉር እንኳን አትጠፋም። በመታገሳችሁ ነፍሳችሁን ታገኛላችሁ። በመታገሳችሁ። ስለዚህ መከራ አለ ማለት ነው። ስለዚህ ትዕግስት ያስፈልጋል ማለት ነው። አስረኛው ሐሰተኛው ክርስቶስ ቅዱሳንን እንደሚዋጋና ድልም እንደሚነሳቸው ስለሚናገር ነው። ይሄ ደግሞ ተጽፏል እንግዲህ በራእይ 13 5 እስከ 7 ነው። ስለዚህ እንግዲህ የ pre-tribulation አማኞች ከራእይ እስከ 1 እስከ 3 ድረስ ቤተክርስቲያን ተጠቅሳለች። ወደ 20 ጊዜ ያህል ተጠቅሳለች። ከዛ በኋላ ግን ቤተክርስቲያን የሚባል ነገር የለም፣ ስለዚህ ተነጥቃለች ነው የሚሉት። ግን ቤተክርስቲያን ማለት ምን ማለት ነው? አዎ፣ ቅዱሳን ተብሎ እስከተጠራ ጊዜ ድረስ ቅዱሳን ማለት አማኝ ነው። አማኝ ማለት ደግሞ ቤተክርስቲያን ማለት ነው። ስለዚህ እንደዛ አድርገን ካልወሰድነው በስተቀር ልክ ቤተክርስቲያን የምትለው word ብቻ ካልተጻፈ ብለን እንደዛ ብለን ልንተረጉመው አንችልም። በቃ ቤተክርስቲያን ማለት ህንፃ ማለት አይደለም፣ ወይም ደግሞ እንትን አይደለም። ቤተክርስቲያን ማለት ሰው ማለት ነው። አማኝ የሆነ ክርስቲያን ማለት ነው። ስለዚህ ቅዱሳንም ከተባለ ብዙ ቦታ እንዲያውም ከራእይ 4 በኋላ ብዙ ቦታ እንዲያውም ቅዱሳንን፣ አማኞችን፣ የእሱ የተጠሩትን፣ የእሱ የተመረጡትን ህዝቦች ብሎ ወይም ደግሞ ባሪያዎቹ ብሎ እያለ የሚገልጻቸው ብዙ ቦታዎች አሉ። እዚህም ላይም ልክ ይህን ሀሳብ ነው የምናየው። ታላቅንም ነገር ስድብንም የሚናገርበት አፍ ተሰጠው። በ42ም ወር፣ ያ ይሄ 42 ብሎ የሚለው ሁለተኛው 3 ዓመት ተኩል ነው፣ ላይ እንዲሰራ ስልጣን ተሰጠው። ስልጣን ይሰጠዋል። በዚህን ጊዜ ስልጣን ይሰጠዋል። በምድር ላይ የፈለገው እንዲሰራ ስልጣን ይሰጠዋል። መንፈስ ቅዱስ ስለሌለ ማለት ነው። በዛን ጊዜ ስልጣን ይሰጠዋል። እግዚአብሔርንም ለመሳደብ ስሙንም ማደሪያውንም በሰማይ የሚያድሩትም ሊሳደብ አፉን ከፈተ። ቅዱሳንንም ይዋጋ ዘንድ ድል የሚያደርጋቸው ዘንድ ተሰጠ ማለት። ስለዚህ ቅዱሳኖች አሉ ማለት ነው። አማኞች አሉ ማለት ነው። አማኞችና ካሉ ቅዱሳኖች ካሉ ቤተክርስቲያን አለች ማለት ነው። ተሰጠው ይላል። በነገድና በወገንም በቋንቋም በሕዝቡም ሁሉ ላይ ስልጣን ተሰጠው ይላል። ስለዚህ ሐሰተኛው ክርስቶስ ቅዱሳንን እንደሚዋጋና ድል እንደሚነሳቸው ስለሚናገር ቅዱሳን ማለት ቤተክርስቲያን በታላቁ የመከራ ዘመን እንደሚያልፉ ያስረግጥልናል ማለት ነው። ራእይ 7:14 እነዚህ ደግሞ ከታላቁ መከራ አልፎ የመጡ ስለሚል ደግሞ ይሄ ያስረግጥልናል። በዛን ጊዜ ውስጥ ከታላቁ መከራ አልፎ የሚመጡት ክርስቲያኖች ናቸው፣ አማኞች ናቸው ማለት ነው። ቤተክርስቲያን ናት ማለት ነው። ራእይ 11:7 ላይ ሁለቱ ነቢያት ምስክርነታቸውን ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ይዋጋቸዋል፣ ያሸንፋቸዋል፣ ይገድላቸዋል ማለት ነው። እነዚህ ሁለቱ ነቢያቶች እንግዲህ ልክ አንድ የሆኑ ሽማግሌዎች ቁጭ ብለው የሆነ ቦታ ላይ ቁጭ ብለው ብቻ ልክ የሆነ ትንቢት እንደሚናገሩ፣ የሆነ የእግዚአብሔር መልእክት ብቻ እንደሚያስተላልፉ ብቻ አድርገን ልንወስድ እንችላለን። አይደለም። ነገር ግን እነዚህ ሁለቱ ነቢያቶች እንደ ministry worldwide service የሚሰጡ ናቸው። በሚዲያ የሚያገለግሉ ናቸው። ምክንያቱም ሁሉም ሰው እስካልሰማቸው ጊዜ ድረስ ምስክርነታቸው በምን ይታወቃል? ሁሉም ሰው ደግሞ እንዲሰማቸው የግድ ሚዲያ ያስፈልጋል ማለት ነው። ብቻቸውን ደግሞ ያንን ነገር ሊያደርጉት አይችሉም። በሚዲያ የሚያገለግሉ ከሆነ፣ ዓለምን የሚደርሱ ከሆነ እነዚህ ምንድን ናቸው ማለት ነው? ከስራቸው ብዙ አማኞች አገልጋዮች አሏቸው ማለት ነው። ስለዚህ በ ministry የሚንቀሳቀሱ ከሆነ ብዙ ከእነሱ ጋር ያሉ አማኞች ናቸው። ያው underground ም እየተደረገ ቢሆንም በሚዲያ ወይ ደግሞ internet connection ማለት ነው። ስለዚህ ያ እነሱ ደግሞ እንግዲህ ክርስቲያኖች ናቸው። ክርስቲያኖች ማለት ደግሞ ቤተክርስቲያን ናት ማለት ነው። ስለዚህ ይህንን ስንመለከት እንግዲህ ቤተክርስቲያን በመከራ ውስጥ እንደምታልፍ ያሳያል። 11ኛው በታላቁ 7 ዓመት መከራ ዘመን ቤተክርስቲያን ስደትና መከራ እንደሚደርስባት የእግዚአብሔር ቃል ስለሚያመለክት ነው። ይህ እንግዲህ ያው ቤተክርስቲያን ከራእይ ምዕራፍ 4 በኋላ የለችም ተብሎ ስለሚነገር ግን እዚህ ብዙ ቦታ ላይ የሚጠቅሰን የሚጠቁመን ሀሳብ አለ። ራእይ 13 ስንመለከት ቅድም አይተነዋል። ቅዱሳንን የሚዋጋ ዘንድ ድል የሚያደርጋቸው ዘንድ ተሰጠው ስለሚል በዛን ጊዜ ያው ቤተክርስቲያን እንዳለ ይናገራል። ቅዱሳን ማለት ያው ቤተክርስቲያን ማለት ነው። ራእይ 7:14 እነዚህ ከታላቁ መከራ የመጡ ናቸው ይላል። ቅድም የጠቀስኩት ነው። ያው እነዚህም ክርስቲያኖች ናቸው። ክርስቲያኖች ባሉበት ደግሞ ያው ቤተክርስቲያን አለ ማለት ነው። ሌላ ራእይ 11:3 እና 7 ላይ ለሁለቱ ምስክሮቼ ማቅ ለብሰው የሚለው ቅድም ያየነው ክፍል ነው። እንግዲህ ለብሰው 1200 ከ260 ቀን ትንቢት ሊናገሩ ይሰጣቸዋል ይላል። ስንት ቀን? 1260 ቀን ማለት ነው። ይሄ ሁለተኛው 3 ዓመት ተኩል ነው። ግን ሁለተኛው 3 ዓመት ተኩል 2290 ቀን ነው። እነዚህ ግን ሁለቱ ነቢያቶች አገልግሎታቸውን የሚጨርሱት 7ቱ ዓመት ከመሙላቱ 30 ቀን ቀደም ብሎ ነው የሚጨርሱት አገልግሎታቸውን። 30 ቀን ቀደም ብሎ ይጨርሳሉ። ምክንያቱም የሰጣቸው ጊዜ 1260 ቀኖች ብቻ ነው። ልክ 30 ቀን ሲቀረው እነዚህ አገልግሎታቸውን ይጨርሳሉ ማለት ነው። ምስክርነታቸው ከፈጸሙ በኋላ ግን በዛን ጊዜ ከዛ በኋላ ምንድን ነው የሚለው? ከጥልቁ የሚወጣውን አውሬ ይዋጋቸዋል፣ ያሸንፋቸዋል፣ ይገላቸዋል። ይሄ ደግሞ the whole world ያያቸዋል ይላል መጽሐፍ ቅዱስ። ስለዚህ በሚዲያ ይተላለፋል ማለት ነው። ስለዚህ 30 ቀን ጊዜ አለ። ከዛ በኋላ እነሱ ደግሞ ከ3 ቀን በኋላ ህዝብ ካያቸው ከ3 ቀን በኋላ ያው ከሰማይ ድምፅ ሰምተው ኑ ተብለው ይጠራሉ። ያው ሲነሱ ህዝብ ሁሉ ያያቸዋል። ስለዚህ በዛን ጊዜ ያው ለነሱ ያን ጊዜ እንደመነጠቅ ነው ለሁለቱ። ስለዚህ ቤተክርስቲያንስ ምናልባት ከነሱ ጋር የምንነጠቅ ብንሆንስ ማን ያውቃል? ስለዚህ ራእይ 7:3 እና 4 የአምላካችንን ባሪያዎች ግንባራቸውን እስክናተማቸው ድረስ ምድርም ቢሆን ወይም ባህርን ወይም ዛፎችን አትጉዱ አላቸው። የታተሙትንም ቁጥር ሰማሁ። ከእስራኤልም ልጆች ነገድ ሁሉ የታተሙትን 144,000 ነበሩ። የአምላካችን ባሪያዎች ማን ናቸው? እነዚህ የአምላካችን ባሪያዎች ክርስቲያኖች ናቸው፣ አማኞች ናቸው። ያው አይሁድ ተብሎ ለብቻ ቢጠሩም አማኞች ሆነዋል ማለት ነው already። ስለዚህ እነሱ አማኞች ናቸው፣ ደግሞ ቤተክርስቲያን ናቸው ማለት ነው። 144,000 ሲሆኑ እነሱም እንደ ቤተክርስቲያን organized ይሆናሉ ማለት ነው። የመጨረሻው 12ኛው እስከ 1335 ቀን የሚደርስ ምስጉን ነው ስለሚለው ቅድም ገልጫዋለሁ። እንግዲህ 1260 ቀን 90 ቀን የዋናው ሁለተኛው 3 ዓመት ተኩል ሲሆን ከዛ በተጨማሪ 45 ቀን ጨምሮ የሚቆይ ምስጉን ነው ይላል። ስለዚህ በዛች ጊዜ interval ውስጥ እንግዲህ በዳንኤል ላይ የተጻፈው ሀሳብ ነው። ቁጥር 1 ላይ ዳንኤል ምዕራፍ 12 ከ1 እስከ 13 በዝርዝር ማየት እንችላለን። በዚያም ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይገለጣል። የሰው ዘር ከተፈጠረበት ጊዜ ጀምሮ ታላቅ የማይታወቅ ታላቅ መከራ ይሆናል። በዚያን ዘመን በመጽሐፉ ተጽፎ የተገኘው ሕዝብ ሁሉ እያንዳንዱ ይድናል ይላል። ታላቅ መከራ ይሆናል። ስለዚህ በመጽሐፉ የተጻፈው የተገኘው ሁሉ እያንዳንዱ ይድናል ማለት ነው። እንግዲህ አማኝ ያን ጊዜ በትዕግስት ጠብቆ የቆየ አማኝ ያን ጊዜ ይድናል ማለት ነው። ቁጥር 6 ላይ የዚህ ድንቅ ፍጻሜ እስከ መቼ ነው አለው። ቁጥር 7 ላይ ደግሞ ምን ይላል? 3 ዓመት ተኩል ይወስዳል ይላል። 3 ዓመት ተኩል ይሄ እንግዲህ ለተመረጡ ሰዎች ያው እግዚአብሔር ያሳጠረው ጊዜ በማቴዎስ 4 ላይ የተጻፈው ማለት ነው። ያሳጠረውን ጊዜ 3 ዓመት ተኩል እንደሆነ የሚናገረው ክፍል ማለት ነው። 3 ዓመት ተኩል ይወስዳል። በእግዚአብሔር ሕዝብም ላይ የሚደርሰው መከራ ሲያከትም፣ እግዚአብሔር ሕዝብ ላይ የሚለው እንግዲህ pre-tribulation ኖች ለእስራኤላውያን ነው ይላሉ። እንግዲህ የእግዚአብሔር ሕዝብ የምንለው አማኞችም ክርስቲያኖችም ሁሉንም ይጨምራል ማለት ነው ብለን ነው እኛ የምንወስደው ማለት ነው። እነዚህ ሁሉ ነገሮች ተፈጻሚነት ያገኛሉ። ስለዚህ ይሄ ተፈጻሚነት የሚያገኘው እንግዲህ ያው የእግዚአብሔር ሕዝብ ላይ የሚደርሰው መከራ ሲያከትም ነው ማለት ነው። ስለዚህ ይህንን አይተናል። እንግዲህ በቁጥር 9 እስከ 12 ያለው ክፍል ደግሞ እርሱም እንዲህ አለኝ፣ ዳንኤል ሆይ ቃሉን እስከ ፍጻሜ ድረስ ዘመን ድረስ የተዘጋና የታተመ ነውና ሂድ አለው። ብዙ ሰዎች ሰውነታቸውን ያጠራሉ፣ ያነጡማል፣ ይነጥሩማል። ክፉዎች ግን ክፋትን ያደርጋሉ። ክፉዎችም ሁሉ አያስተውሉም፣ ጥበበኞች ግን ያስተውላሉ። እንግዲህ አማኞች ያስተውላሉ ማለት ነው። የዘወትሩም መስዋዕት ከቀረ ጀምሮ የጥፋትም ርኩሰት ከቆመ ጀምሮ 1290 ቀን ይሆናል ይላል። 1290 ቅድም የገለጽኩት ማለት ነው። የሚታገስ ይላል፣ መከራውን የሚታገስ፣ ታላቁ መከራ የሚታገስ እስከ 1335 ቀን የሚደርስ ምስጉን ነው። That means የንጥቀት እድል የሚያገኘው እርሱ ይሆናል ማለት ነው።
ስለዚህ ይሄ 45 ቀን ተጨማሪዋ እንግዲህ ያቺ የንጥቀት ቀን ትሆናለች ተብሎ ይታሰባል። 1290 ሲደመር 1335 45 ቀን ጨምሮ ማለት ነው። ጠቅላላ 7 ዓመት ከ45 ቀን የሚታገስ ይህንን እድል የንጥቀትን እድል ያገኛል ብለው የ post tribulation ወይም ደግሞ ድህረ ታላቁ መከራ መነጠቅን የሚያምኑ ክርስቲያኖች በዚህ መልክ ያምናሉ ማለት ነው። ሁለተኛው 1290 ቀን ነው። የ1290 ቀን 1260 ቀን ያው የሁለቱ ነቢያት የምስክርነት ጊዜ ነው። በሱ ላይ ደግሞ ያው 30 ሲደመር ብለን ቅድም የተናገርነው ሀሳብ ነው። ስለዚህ ንጥቀት ምናልባት ከ2580ኛው እስከ 2625ኛው ቀን ድረስ ባለው መካከል ጊዜ ማለትም በ45ቱ ቀን ውስጥ ወይም ደግሞ ተጨማሪ ምናልባት ከሰባቱ ዓመት 30 ቀን ብንጨምር ብንል ደግሞ ከ2550 እስከ 2625ኛው ቀን ድረስ ማለትም በ75 ዓመት ቀን ውስጥ ከ30 ሲደመር 45 ማለት ነው ቀን ጊዜ ውስጥ ሊሆን ይችላል። ምናልባትም ደግሞ ከሁለቱ ነቢያትም ጋር ቤተክርስቲያን ልትነጠቅ ትችላለች። ማን ያውቃል? ግን በዚህም አልን በዛም አልን ከሰባቱ ዓመት የመከራ ዘመን በኋላ ቤተክርስቲያን ትነጠቃለች። ከቁጣውና ከፍርድ በፊት ቤተክርስቲያን ትነጠቃለች። ስለዚህ ጌታ ኢየሱስ ዳግም ሲመጣ መነጠቅ ወይም ለቁጣው መቅረት እንፈልጋለን። ይህንን መልእክት ያዳመጥን በተለያየ ጊዜ ይህን መልእክት ያዳመጥን ጌታ ኢየሱስ ዳግም ሲመጣ የእርሱ የተመረጡትን ለመሰብሰብ ሲመጣ መነጠቅ እንፈልጋለን ወይስ ለቁጣው መቅረት እንፈልጋለን? ስለዚህ ይሄንን የምንል ከሆነ ንስሐ እንግባ፣ በወንጌልም ልናምን ያስፈልገናል ማለት ነው። ንስሐ ካልገባን ይህን እድል አናገኝም። ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት እንዲሁ ሁሉ ኃጢአት ስላደረጉ ሞት ለሁሉ ደረሰ ማለት በአዳም ምክንያት ሁሉም ኃጢአተኛ ነው። ስለዚህ ሁሉም ኃጢአት ያለበት ስለሆነ ሞት ደግሞ በአዳም ምክንያት ለሁሉም ሞት ተፈርዶብናል። ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲሁ በምን ይጸድቃሉ? በጸጋው ይጸድቃሉ። በስራ አይልም፣ በስራ ብቻ አይልም፣ እንዲሁ በጸጋው ነው የምንጸድቀው። ስለዚህ ኢየሱስ ክርስቶስን የግድ መቀበል በኢየሱስ ክርስቶስም ቤዛነት በሆነው ቤዛነት በኩል ነው፣ በአዳኛችን በኩል ነው። ለሰዎች አንድ ጊዜ ሞት ከእርሱም በኋላ ፍርድ እንደተመደበባቸው የእግዚአብሔር ቃል ይናገራል። ሞት ከሞት በኋላ ፍርድ አለ። ፍርድ የለም ብለን ማን ሰማይ ሄዶ ያየ ሰው አለ? ማን መንግስተ ሰማያት ሄዶ ያየ ሰው ብለው ብዙዎች ይናገራሉ። ግን ከሞት በኋላ ፍርድ አለ። ከፍርድ በኋላ ወደ መንግስተ ሰማያት ወይም ወደ ሲኦል ነው የምንሄደው፣ ከሁለት አንዱ። ስለዚህ ይህንን የምንወስነው በሕይወት ሳለን ነው እንጂ ከሞትም በኋላ አይደለም። የኃጢአት ደሞዝ ሞት ነውና የእግዚአብሔርም የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ስለዚህ ኃጢአታችን ተሸክመን የምንሞት ከሆነ ያው የዘላለም ሞት አለብን። ግን በክርስቶስ ኢየሱስ ጸጋውን ተቀብለን ክርስቶስ ኢየሱስ ክርስቶስን እንደ ግል አዳኛችን ከተቀበልን ደግሞ የዘላለም ሕይወት አለን ማለት ነው። በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ እንዲሁ ወዷልና። ሁሉንም ወዷል። ማንም የትኛውም እምነት ክፍል እንሁን እግዚአብሔር ዓለምን ሁሉ በልጁ በኢየሱስ ክርስቶስ ወዶናል። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ በሚያምን አይፈረድበትም። በቃ በኢየሱስ ክርስቶስ ያመነ ማን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ፍርድ ይዘን ነው የምንዞረው ማለት ነው። በኢየሱስ ክርስቶስ ካላመንን ፍርድ ተሸክመን ነው የምንኖረው። በቃ already at any time ይቺ ምድር ለቀን ብንሄድ automatically ፍርዱን ተሸክመን ነው የምንሄደው። የምንሄደው ወደ ሲኦል ነው ማለት ነው። ስለዚህ እድል አለን አሁንም ቢሆን። ኢየሱስ ክርስቶስ ምን ይላል? እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ወደ እግዚአብሔር የሚወስደን ወደ መንግስተ ሰማያት የሚወስደን መንገድ አንድና አንድ ነው፣ እርሱም ኢየሱስ ነው። ስለዚህ ሌላ መንገድ የለም። መላእክት ወደ እግዚአብሔር አያደርሱንም። ቅዱሳን ሰዎች ወደ እግዚአብሔር አያደርሱንም። ማንኛውም ዋጋ ያልከፈለ የደም ዋጋ ያልከፈለ ፍጥረት በሙሉ ወደ እግዚአብሔር ሊያደርሰን ማንም አይችልም። መላእክትም ፍጥረቶች ናቸው። ቅዱሳን ሰዎችም ፍጥረቶች ናቸው። ስለዚህ የደም ዋጋ ያልከፈለ በመስቀል ላይ ያልተሰቀለ የእኛን ኃጢአትና በደል ተሸክሞ ያልሞተ ማንም ወደ እግዚአብሔር መንገድ ወደ እግዚአብሔር መንግስተ ሰማያት ሊያደርሰን አይችልም። መንገድ ሊሆን አይችልም። እውነትም ደግሞ ሊሆን አይችልም ማለት ነው። ኢየሱስ ክርስቶስ የሌለበት ማንኛውም እውነት እውነት አይደለም።
ኢየሱስ ክርስቶስ ሕይወት ነኝ ብሏል። የዘላለም ሕይወት በእርሱ ብቻ ነው የምናገኘው። የዘላለም ሕይወት ማንም ሌላ ማንም ፍጡር ደግሞ የዘላለም ሕይወት ለእኛ ሊሰጠን አይችልም። ስለዚህ ኢየሱስ ክርስቶስ ብቻ ነው የዘላለም ሕይወት፣ በእኔ በቀር ወደ አብ የሚመጣ የለም ብሎ ራሱ ስለተናገረ ማለት ነው። እንግዲህ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ በወንጌልም እመኑ ይላል። ስለዚህ ንስሐ ገብተን በወንጌል ልናምን ያስፈልገናል። ስለዚህ ኢየሱስ ክርስቶስ ሲመጣ እንድንነጠቅ ከፈለግን ይህንን ማድረግ ንስሐ መግባት ያስፈልገናል። ኢየሱስ ክርስቶስ እንደ ግል አዳኝ ልንቀበል ያስፈልገናል ማለት ነው። እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል። ቀንም ቀጥሯልና፣ የምን ቀን? የፍርድ ቀን ቀጥሯል። በዚያንም ቀን ባዘጋጀው ሰው እጅ በዓለም ላይ በጽድቅ ሊፈርድ አለው። ስለዚህ የፍርድ ጊዜ አለ። ፍርድ ቀን ጊዜ ሳይደርስ ያው ፈጥነን ንስሐ ልንገባ ያስፈልጋል። ምክንያቱም ንስሐ ይገቡ ዘንድ ሰው ሁሉ ያዛልና ይላል። ስለዚህ እርሱን ከሙታን በማስነሳቱ ሁሉን ደግሞ አረጋግጧል ይላል። ስለዚህ ንስሐ ልንገባ ግድ ይለናል። ታዘናል ማለት ነው። ታዘናል። ፍርድ ከመቅረባችን በፊት ለፍርድ ከመቅረባችን በፊት ንስሐ ልንገባ ያስፈልገናል ማለት ነው። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። ለተቀበሉት ማን ለተቀበሉት? ኢየሱስ ክርስቶስን ለተቀበሉት፣ በስሙ ለሚያምኑት፣ በማን ስም? በኢየሱስ ክርስቶስ ስም ለሚያምኑት ለእነዚህ ምን ተሰጣቸው? የልጅነት ስልጣን ተሰጣቸው። ስለዚህ ልጅ መሆን እንፈልጋለን። ልጅ መሆን ከፈለግን ንስሐ የኃጢአታችን ንስሐ ልንገባ ያስፈልገናል። ስለዚህ ከኔ ጋር አሁን የንስሐ ጸሎት ማድረግ የምንፈልግ ከዚህ ቀጥሎ ያለውን ጸሎት እኔ ካልኩ በኋላ ቀጥላችሁ ብትጸልዩ፣ በግል ልባችሁን ከእግዚአብሔር ጋር በማገናኘት በግል ባላችሁበት ብትጸልዩ ስማችሁ በሕይወት መዝገብ ላይ መጽሐፍ ላይ ይጻፋል ማለት ነው። አብረን እንጸልያለን። ጌታ ሆይ ቃልህ እንደሚለው ኃጢአተኛ መሆኔን አምናለሁ። በሰራሁትም መልካም ስራ ብቻ እንደማልድን ተረድቻለሁ። ጌታ ኢየሱስ ሆይ የእግዚአብሔር ልጅ እንደሆንክ አምናለሁ። እኔን ለማዳን ከአብ ዘንድ መጥተህ የመስቀል ሞት እንደሞትክልኝና በሦስተኛውም ቀን እንደተነሳህ አምናለሁ። ስለዚህች በዚህች ደቂቃ ኃጢአተኛ መሆኔን አምኜ በፊትህ ከልቤ ንስሐ እገባለሁ። በአዳም በኩል የተላለፈውንና ያደረግኩትን ኃጢአትና በደል ሁሉ ይቅር በለኝ። ጌታዬ እንደ ግል አዳኜና መድኃኒቴ አድርጌ እቀበላለሁ። ስሜን በሕይወት መጽሐፍ ላይ ጻፍልኝ። ከአሁን ሰዓት ጀምሮ የሕይወቴ ገዢ እንድትሆን እለምንሃለሁ። ሕይወቴን ሁሉ በሙሉ ላንተ እሰጣለሁ። ዓለምንና ሰይጣን ክጃለሁ። ኃጢአቴንም ይቅር ስላልከኝና ስለተቀበልከኝ አመሰግናለሁ።
ጌታ ሆይ በጠላት ላይ በርታ፣ ና ጌታ የጌታ ሆይ፣ ና ጌታ የጌታ ሆይ፣ ና ጌታ የጌታ ሆይ፣ ና ጌታ የጌታ ሆይ፣ ጊዜው አልደረሰም ወይ?
አሜን አሜን። ይህንን ካላችሁ በኋላ እንግዲህ መጽሐፍ ቅዱስን ማንበብ፣ እንደገና ደግሞ ክርስቲያኖች ወዳሉበት ቤተክርስቲያን በአካባቢያችሁ ባለው ቤተክርስቲያን ላይ በመሄድ ከክርስቲያኖች ጋር ህብረት ማድረግ፣ እግዚአብሔር ያደረገላችሁን ደግሞ እንደገና መመስከር፣ በእግዚአብሔር ቤት ሆናችሁ ደግሞ እግዚአብሔርን ማምለክ፣ የእግዚአብሔርን ቃል መስማት፣ እግዚአብሔርን ማገልገል ይጠበቅብናል ማለት ነው።
ጣዖቱም ተሰባብሮ ና ጌታ የጌታ ሆይ፣ ልመልከት ስምህ ከብሮ፣ ና ጌታ የጌታ ሆይ፣ ከጥንት እንደታወቀ ና ጌታ የጌታ ሆይ፣ ምድር አንተን ትወቅ፣
ስላዳመጣችሁኝ አመሰግናለሁ። እግዚአብሔር አብዝቶ ይባርካችሁ።